ሰላም ጤና ስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ዳጉ ውይይታችን ትኩረት የሚያደርገው በአከራይ ተከራይ ውል ላይ ነው ትኩረት አድርገን ውይይት የምናደርገው። እንደሚታወቀው እንግዲህ በሕዝብ ተወካዮች ምክር ቤት የአከራይ ተከራይ አዋጅ መውጣቱ ይታወቃል። በተለይ መጋቢት 24 ላይ ጀምሮ ማለት ነው። ይህ አዋጅም ተፈጻሚ መሆን ጀምሯል። ከዚህ ባሻገር እንግዲህ ክልሎች ደግሞ ከራሳቸው አንጻር የማስፈጸሚያ መመሪያ አውጥተው ወደ ተግባሩ የገቡ አሉ። እንግዲህ በአዲስ አበባ ደግሞ እስከ ሰኔ 30 ድረስ እንግዲህ ምዝገባ ተጀምሯል። በዚህ ምዝገባ የነበሩ ሂደቶችንና የተስተዋሉ ችግሮች ምንድን ናቸው የሚሉ ሀሳቦችንም እያነሳን እንግዲህ ውይይት የምናደርግ ነው የሚሆነው። በተለይ ይህ አዋጅ የወጣው ለ2 ዓመት ያክል ነዋሪዎቹ ካለምንም ስጋት ከአከራይና ተከራይ የጋራ ግንኙነታቸው በመልካም ግንኙነት እንዲቀጥልና የተረጋጋ ኑሮም እንዲኖራቸው የሚያስችል ነው በሚል ነው እንግዲህ ወደ ትግበራ የተገባው። እንግዲህ በአዲስ አበባም ተግባራዊ መሆን ጀምሮ መመሪያውም 007 2016 ሆኖ ወጥቶ አሁን እስከ ሰኔ 30 ድረስ ማለት ነው ምዝገባው እየተካሄደ ነው የሚገኘው። በዚህ ሂደት ውስጥ እንግዲህ የነበሩ መልካምና የገጠሙ ደግሞ ችግሮች ካሉ እናንተም በ0112270423 5 ላይ የደወላችሁ በቀጥታ ስልክ መስመራችሁ ማለት ነው ጥያቄዎቻችሁን ማንሳት ትችላላችሁ። በተጨባጭ ምዝገባው በሚካሄድበት ወቅት ምን ገጠሟችሁ የሚሉትን ሀሳቦችም እያነሳችሁ አብረን ቆይታ እናደርጋለን። እንግዲህ በአጠቃላይ ይህን ይሁን እንጂ እንደ አዲስ አበባም ምን እየተከናወነ ምን እየተሰራ ነው የሚሉ ሀሳቦችንም እንደዚሁ በዘላቂነት ምን ታስቧል የሚሉ ሀሳቦችንም ጨምረን ነው ውይይት ዛሬ የምናደርገው። መሰረቱ የአዋጁ መውጣትም እንግዲህ የተረጋጋ ኑሮን ለመመስረት የሚል ሀሳብን ስለያዘ አንዱ ቢሆንም እንግዲህ ሌሎች ተጨማሪ ደግሞ የተረጋጋ ማህበረሰብ ለመፍጠር እንደዚሁም የተሻለ ኑሮ ለመመስረት ሌሎች ስራዎችም ያስፈልጋሉ። እነዛንም ሀሳቦች እያነሳን አብረናችሁ ቆይታ የምናደርግ ነው የሚሆነው። የዛሬ እንግዶቻችን አቶ ዘውዱ ከበደ በዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት የህዝብ አደረጃጀት ምክትል ኃላፊ ናቸው። እንግዲህ በአዲስ አበባ አስተዳደር ማለት ነው። እንደዚሁም አቶ ሙሉነህ ፈይሳ በአዲስ አበባ ቤቶች ልማት ቢሮ ምክትል ኃላፊ ናቸው። ከነሱ ጋር ነው እንግዲህ ቆይታ የምናደርገው። እኔ ተመስገን እንዳለ የእናንተን ሀሳብ አስተያየት እያስተናገድኩ አብሬያችሁ ቆይታ የማድረግ ነው የሚሆነው። አብራችሁን ቆዩ። መልካም፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም፣ እስኪ ወደ አቶ ዘውዱ ልምጣና ዛሬ እንግዲህ ሰፋ አድርገን ውይይት የምናደርገው ያው ሰሞኑን ወቅታዊ ጉዳይ ሆኖ እስከ ሰኔ 30 ምዝገባው እየተካሄደ ስለሆነ እንደ አዲስ አበባ መነጋገሪያ ከመሆኑ የተነሳ እሱ ላይ በተለይ ትኩረት አድርገን ውይይት እናደርጋለን። በቀጣይነት ደግሞ በተለይ በዘላቂነት ደግሞ ምን መስራት አለበት የሚሉ ሀሳቦችንም እንደዚሁ እያነሳን አብረን ቆይታ የምናደርግ ነው የሚሆነው። እንደው የዚህ አዋጅ መነሻው በአዲስ አበባ የዜጎችን የተረጋጋ ሕይወት እንደ አዋጅም እንደ ሀገርም በአከራይና ተከራይ መካከል መልካም ግንኙነት ኖሮ ዜጎች አምራች ዜጋ እንዲሆኑና ሀሳባቸው በሙሉ ወደ ስራቸው እንዲሆንና የተረጋጋ ሕይወት እንዲኖሩ የሚያስችል ነው ተብሎ ነው የወጣውና በእርግጥ እንደ አዲስ አበባ ከዚህ ከአዋጁ ከመውጣቱ ባሻገር አንዱ ነው ይሄ እንግዲህ የሚሆነውና አጠቃላይ የዜጎችን የተረጋጋ ደስተኛ ሕይወት ለመመስረት ምን እየተሰራ ነው የሚለውን ጀምርና በቀጥታ ወደ
መልካም፣ በጣም አመሰግናለሁ ለዚህ እድል ስለጋበዛችሁን።
አዋጁ መመሪያው እንመጣለን።
እንግዲህ በከተማችን ውስጥ በርካታ ስራዎች እየተሰሩ እንዳለ ይታወቃል። በተለይ የከተማችን ነዋሪዎች በጣም የተረጋጋ ህይወት እንዲኖሩ፣ የሰላማዊ ህይወት እንዲኖሩና ከጊዜ ወደ ጊዜ የተሻለ ትውልድ እንዲፈጠርና አገርን የሚያጸና አገርን የሚያበለጽግ ትውልድ መፈጠር መቻል አለበት የሚል አቋም ተይዞ በጣም በርካታ ስራዎች እየተሰሩ ነው ያሉት። ይሄን መነሻ አድርገን በተለይ በፌዴራል መንግስት የተጀመረው ስራ በአዲስ አበባም መሰራት መቻል አለበት የሚል ጠንካራ አቋም በመያዙ ለዘመናት በሀገራችን ሲወርድ ሲወራረድ የመጡ እዳዎች አሉ፣ ለትውልድ እየተከፋፈሉ ያሉ። እነዚህ እዳዎች ደግሞ አሁን ላይ መቆም መቻል አለባቸው። ለትውልዱ እዳን ሳይሆን ምንዳን ነው ማስረከብ ያለብን የሚል አቋም ይዘን እንደ መንግስትም እንደ ከተማ አስተዳደርም በጣም በርካታ ከህዝባችን ጋር ስራዎች እየተሰሩ እንዳለ ይታወቃል። አንደኛውና ዋነኛው ጉዳይ በከተማ ውስጥ ያሉ ችግሮች ምንድን ናቸው? ህብረተሰቡ እንደ ችግር ሊያነሳቸው የሚችሉ ፈጥነን ልናስተካክላቸው የሚገባ ፈጥነን ልንደርስለት የሚገባ ስራ ምንድን ነው ተብሎ የመጀመሪያው ሲያዝ በኢኮኖሚም በማህበራዊም በፖለቲካ ስራዎችም በርካታ ስራዎች እየተሰሩ ነው ያሉት። አንደኛውና ዋነኛው የኢኮኖሚ አቅምን የማዳበር ስራ መሰራት መቻል አለበት። በከተማችን ውስጥ ስራ የሌላቸው ወጣቶች አሉ፣ ስራ የሌላቸው ሴቶች አሉ። በዚህ አግባብ የኢኮኖሚ አቅም መፈጠር መቻል ስላለበት ከስራ እድል ፈጠራ ጋር በርካታ ስራዎች እየተሰሩ እንዳለ ግልጽ ነው። ይሄ አንዱና ዋነኛው ጉዳይ ማናቸውም ነዋሪዎች የኢኮኖሚ አቅማቸው በዳበረ ቁጥር ከተረጂነት እየተላቀቁ ወይም እጅን ከመዘርጋትና ከተመጽዋችነት እየተላቀቁ መሄድ መቻል አለባቸው የሚል አቋም ተይዞ በርካታ ስራ እየሰራን ያለ ነው። ይሄ መነሻ ተደርጎ ከተረጂነት ወደ ምርታማነት መለወጥ መቻል አለበት ከተማ ውስጥ ያለው አጠቃላይ እንቅስቃሴ የሚል ስራ እየሰራን ያለ ነው። አሁን ላይ ሀገራችን ኢትዮጵያም በከተማችንም ደረጃ ሉዓላዊነታችንን በማስጠበቅ ረገድ ሰፊ ስራ መስራት አለብን። ሉዓላዊነቱን የሚያስጠብቅ ትውልድ ደግሞ ተረጂ መሆን መቻል የለበትም። አቅሙን የሚያሳድግ መሆን አለበት። አቅሙን ኮምሌት የሚያደርግ የኢኮኖሚ አቅሙን ማሳደግ መቻል አለበት የሚል አቋም ተይዞ በጣም በርካታ ስራ እየተሰራ እንዳለ ይታወቃል። እሱ እንደተጠበቀ ሆኖ ደግሞ የራሳችንን ጸጋ በመጠቀም ረገድም በከተማችን ውስጥ ጸጋችንን በአግባቡ ተጠቅመን ከእዳ ወደ ምንዳ መለወጥ መቻል አለበት። ከተረጂነት ወደ አቅምን የሚያዳብር ስራ መሰራት መቻል አለበት የሚል በርካታ ስራ ነው እየሰራን ያለ ነው። ከዛው ጋር በተያያዘ መንገድ ሰው ተኮር ስራዎቻችን ላይ እንደ መንግስትም እንደ ፓርቲም እንደ መሪ ፓርቲም ትኩረት ተደርጎ እየተሰራ ያለው ስራ ሰው ተኮር ስራዎቻችን ላይና ጤናማ ትውልድ ማፍራት መቻል አለብን የሚል አቋም ተይዞ እየተሰራ ነው ያለው። ጤናማ ትውልድ ስናፈራ የመጀመሪያው የምናደርገው ከቤተሰብ እና ከትምህርት ቤት ላይ ትኩረት አድርገን እንሰራለን። ቤተሰብ ጤናማ ትውልድ ለመፍጠር የገቢ አቅሙን ማሳደግ መቻል አለበት። የገቢ አቅሙ ሲያድግ ደግሞ ልጆቹን በአግባቡ ማስተማር ማሳደግ ይችላል የሚል የመንግስትም ጠንካራ አቋም ነው ያለው። እሱ ላይ ትኩረት አድርገን እየተሰራ ነው ያለውና ሁለተኛው በትምህርት ቤቶች ውስጥ ያሉ ችግሮችን በደንብ ለይቶ እየተሰራ ነው ያለው። አሁን በክብርት ከንቲባችን ሀሳብ አመንጭነት በትምህርት ቤት ውስጥ ያሉ የምገባ ስራዎች አሉ። ተማሪዎች ትምህርት ቤት እየወደቁ በረሃብ በመሳሰሉት ጉዳዮች የጤና ችግር እየተከሰተ እየወደቁ ያለበት ሁኔታና የመጠነ መድገምና የትምህርት ማቋረጥ ሁኔታዎች በከተማ ውስጥ በጣም በርካታ ነበር። ይሄንን አሁን እያስተካከልን በመሄድ ረገድና በተለይ ሁሉም ትምህርት ቤቶች ውስጥ የመንግስት ሁሉም ትምህርት ቤቶች ውስጥ ከ0 እስከ 8ኛ ክፍል ያሉ ተማሪዎች የምገባ ስራ የመስራት፣ ይሄ ማለት ዋናው ጉዳይ ይችን ሀገር የሚረከባት ትውልድ፣ ይችን ሀገር የወደፊት ራዕይ ሊያሳካ የሚችለው ትውልድ ጤናማና አምራች መሆን መቻል አለበት። ይሄን ለማድረግ ደግሞ ቢያንስ ይሄንን ጉዳይ መንግስት ትኩረት ሰጥቶ፣ የከተማ አስተዳደሩ ትኩረት ሰጥቶ በክብርት ከንቲባ እየተመራ ሰፊ ስራ እየተሰራ ነው ያለውና ከ779 ሺህ በላይ ተማሪዎች እየተመገቡ ያሉበት ሁኔታ ነው ያለውና በዚህ አግባብ ሰፊ ስራ እየሰራ ነው ያለ ነው።
መልካም። ያው ምንድነው የዛሬው መወያያችን የዚህ የአከራይ ተከራዩ ጋር ሆኖ በተለይ የተረጋጋ ማህበረሰብ ለመፍጠር አንዱ ቢሆንም ሌሎችም ደግሞ አጠቃላይ በዘላቂነት የማህበረሰቡንና የከተማዋን ነዋሪ ችግሮች ለመፍታት ምን ተሰርተዋል ለሚሉ ሀሳቦች ነው እርስዎም የሰጡን አንዱ ማሳያ ነው። ወደ አከራይ ተከራይ ውል እስኪ እንምጣ። አሁን ቅድም እንደመነሻ የአዋጁም ዋና ሀሳቡ ምንድነው? በአከራይና በተከራይ መካከል በተለይ የቤት እጥረቶች አሉ። በእነዚህ እጥረቶች ውስጥም ሆኖ ግን ያልተገባ ጭማሪና በአከራይና በተከራይ መካከል ያለው ግንኙነቱም ችግር እንደነበረ በዘላቂነት ደግሞ ችግሩን ለመፍታት ይህ አዋጅ መውጣቱ የተመላከተ ነውና በእርግጥ አሁን ደግሞ አንዳንዶች የሚያነሱት አይ እንዲሁም አዋጁና መመሪያው ከወጣ በኋላ የዋጋ ጭማሪ እየተነሳ ነው፣ እንዲሁም የባሰ ችግር ይዞብን እየመጣ ነው የሚሉ ሀሳቦች ይነሳሉ። በእርግጥ ቅድም ለተባለው ሀሳብ በከተማው ሆነ እንደ ሀገር ነው በእርግጥ አዋጁ የወጣው። መመሪያውን ደግሞ እንመልከተውና መረጋጋትን የሚፈጥር ነው ወይ እንደ ሀሳብ እንደ ዓላማ ራሱ ይዞት የመጣው?
መልካም፣ አመሰግናለሁ ይህን እድል ስላገኘው። እንግዲህ የመኖሪያ ቤት ኪራይ በየጊዜው እየናረ በዜጎች ኑሮ ላይ ከፍተኛ ጫና እየፈጠረ እንዳለ ይታወቃል። መኖሪያ ቤት ደግሞ የዜጎች መብት ነው። መኖሪያ ቤት የማግኘት አንገብጋቢ ጥያቄ ነው። መሰረታዊ መብት ጥያቄ ነው እና ይሄ እንዳለ ሆኖ መንግስት የዜጎችን የመኖሪያ ቤት እጦት ለመቅረፍ በተለያዩ ፕሮግራሞች ከፍተኛ ጥረት እየተደረገ ነው። ይሄ በፌዴራልም በከተማችን በአዲስ አበባም በስፋት በተለያዩ ፕሮግራሞችና modality ዎች የመኖሪያ ቤት አቅርቦት ላይ ስራ እየተሰራ እንዳለ ይታወቃል። ይሄ እንደተጠበቀ ሆኖ የመኖሪያ ቤት ኪራይን አስተዳደርን ቁጥጥር ላይ ደግሞ ሰፊ ክፍተቶች አሉ። በተለይ ከተማችን አዲስ አበባ ላይ ረዘም ላለ ጊዜ የመኖሪያ ቤት ኪራይ ዋጋ መጨመር ዜጎችን በከፍተኛ ጫና ውስጥ ከቶ ስለነበረ የከተማው አስተዳደር ለተወሰኑ ወራቶች የሚቆይ ኪራይ እንዳይጨምር፣ ሰዎችም ከቤት እንዳይወጡ የሚያደርግ በካቢኔ እየተወሰነ ይህ አዋጅ እስኪወጣ ድረስ ተግባር ላይ ውሎ ቆይቷል። እንግዲህ የመኖሪያ ቤት የኪራይ ቁጥጥር አዋጅ 1320 2016 ሲወጣ እነዚህ ጉዳዮች የሕግ ማዕቀፍ እንዲኖራቸው አዋጁ ለአከራይም ለተከራይም የሚሰጠው መብት አለ። ይህንን መብት በዚህ አዋጅ ውስጥ ሆኖ ሁለቱም አካላት ሕግንና ስርዓትን ጠብቀው እንዲተዳደሩ ለማድረግ ነው። በከተማችን ይህንን አዋጅ መነሻ ተደርጎ መመሪያ ቁጥር 007 2016 ወጥቷል። ወደ ስራ ከመግባታችን በፊት እኛ እንደ ከተማ አስተዳደር የመጀመሪያ አዋጁ ላይ ሰፊ ግንዛቤ ለመፍጠር ጥረት ተደርጓል። ወደ ስራ ስንገባ ግን መመሪያውንም ጨርሰን፣ ምክንያቱም በአዋጁ ላይ የቁጥጥር ስራውን የሚሰራው በከተማው የአዲስ አበባ ከተማ አስተዳደር ቤቶች ልማት አስተዳደር ቢሮ የቁጥጥር ስራ ይሰራል። አዋጁ ላይም ደግሞ መመሪያ ያወጣል ይላል። መመሪያ አውጥቶም ያስፈጽማል ስለሚል ሁለቱ በጋራ አዋጁም መመሪያውም አንድ ላይ በየደረጃው ላሉ አመራሮች፣ ፈጻሚዎች እንዲሁም ደግሞ በየክፍለ ከተማውና ወረዳው ደግሞ ነዋሪውን address ለማድረግ ተሞክሯል። ይሄ የሄድንበት ሂደት ነው። በኋላ ላይ ምንድን ነው ያጋጠመው የሚለው ጋር ደግሞ እንመጣለን ማለት ነው።
መልካም፣ እንግዲህ በኢትዮጵያ ብሮድካስት ኮርፖሬሽን የፌስቡክ ገጽ ወይም በ social media ው ማለት ነው በተለያዩ ከትናንት ጀምሮ ስናስተዋውቅ ነበር። የተለያዩ ሀሳቦች፣ ጥያቄዎች ሲነሱ ነበረ። ምናልባት እንግዲህ ከአቶ ዘውዱም አጠቃላይ ያሉ ነገሮችን ቀጣይም ሊሰሩ የሚችሉ ሀሳቦችንም ጭምር ስለሚያካፍሉን ጥሩ ነው የስብጥሩም ማለት ነው። እና አንዱ የተነሳው ምንድን ነው፣ ለመንግስት ሰራተኛው ምን ታስቧል? ኑሮን ለማረጋጋት ደላሎችን ለማጥፋት ባይቻልም ለመቆጣጠር ምን ታስቧል? ቅድም ካልነው ከዚህ የተረጋጋ ማህበረሰብ መፍጠር ከሚለው ጋር ስለሚገናኝ ማለት ነው። የነጋዴዎችም ጉዳይ አጠቃላይ ከዚህ ከንግድ እና ከገቢዎች ጋር በተያያዙ ምን ታስቧል፣ ምን እየተሰራ ነው የሚሉ ሀሳቦችን አንስተዋል። እና ምንድነው አንዱ የቤቶች ጉዳይ ቢሆንም ግን እነዚህኞች ጉዳይ ደግሞ የተረጋጋ ማህበረሰብ እንደዚሁም የኑሮ ውድነትን ጭምር ለመፍታት ምን ታስቧል የሚለው የመንግስት ሰራተኞችም ጥያቄን ጭምር ነው ያነሱት። አለም ይባሉ።
Okay፣ ጥሩ። በከተማችን ውስጥ በጣም እየተሰሩ ያሉ ስራዎች በጣም በርካታ ናቸው። ለመንግስት ሰራተኞች በተለይ በከተማ አስተዳደሩ እየተሰሩ ያሉ ስራዎች አሉ። አሁን የመጀመሪያው ነገር የመንግስት ሰራተኛ አካባቢ ላይ ያለውን የሪፎርም የማድረግ ስራዎች በከተማ አስተዳደር እየተሰራ ነው ያለው። ከሪፎርም ስራዎቻችን ባሻገር ስራው የመንግስት ሰራተኛ ተረጋግቶ ስራው ላይ እንዲሆን የማድረግ ስራና አንደኛውና ዋነኛው ጉዳይ አሁን ቅድም የተጠቀሰው የቤት አከራይና ተከራይ አዋጁ የመንግስት ሰራተኞችን include ያደረገና ትኩረት ያደረገ ነው። ምክንያቱም በከተማችን ውስጥ የመንግስት ሰራተኞች የኪራይ ላይ ያለመረጋጋት ሁኔታ፣ በተከራይ ቤቶች ውስጥ ያለመረጋጋት የመሳሰሉት ጉዳዮች በጣም በርካታ ነበሩ። ስለዚህ ይሄ አዋጅ አንድ ሰራተኛ ቢያንስ አንድ ተከራይ ለ2 ዓመት ውስጥ የተረጋጋ ኑሮ መኖር መቻል አለበት የተከራየበት ቤት ውስጥ። ሁለተኛው አከራዮች በፈለጉ መጠን ነገም ዛሬም የቤት ኪራይ የመጨመር የመሳሰሉት ጉዳዮች መቆም መቻል አለባቸው። በአከራይና በተከራይ መካከል ጤናማ የሆነ ሰላማዊ ግንኙነት መፈጠር መቻል አለበት። ሰራተኛው ተረጋግቶ ስራውን መስራት መቻል ያስፈልጋል የሚል አቋም ተወስዶ በፌዴራል መንግስት የወጣ ቢሆንም ይሄ የከተማ አስተዳደሩ የመንግስት ሰራተኞችንም include ያደርጋል። ትኩረት ተሰጥቶ እየተሰራ እንዳለ መታወቅ አለበት። ሁለተኛው እሱ እንደተጠበቀ ሆኖ ግን የከተማ አስተዳደሩ ራሱ initiative ወስዶ የመንግስት ሰራተኞች በተለይ በዝቅተኛ የኑሮ ደረጃ ላይ ያሉ ዝቅተኛ ደሞዝ ተከፋዮች በ low cost house በክብርት ከንቲባ ተነሳሽነት ቤቶች እየተሰሩ ለመንግስት ሰራተኞች የሚያገኙበትን እድል እየተፈጠረ ነው ያለው።
አሁን ይሄ በጣም በዝቅተኛ ደረጃ ላይ ያሉ ሰራተኞች እንደነዚህ አይነት እድል የተጠቃሚዎች ሁኔታ ነው ያለው። ተገጣጣሚ ቤቶችን እየተሰሩ ቶሎ የሚደርሱ ቤቶች፣ በፈጣን ሁኔታ የሚደርሱ ቤቶች እየተሰሩ በአነስተኛ ደረጃ ላይ ያሉ ደሞዛቸው ዝቅተኛ የሆነ የህብረተሰብ ክፍል በተለይ መንግስት ሰራተኛው ይሄንን እድል ተጠቃሚ የመሆን የመሳሰሉት ነገሮች አሉ። ይሄ ትልቅ ጅምር ነው። ይሄን ጅምር በደንብ scale up ማድረግ ማስፋት ይጠበቃል።
የማስፋት ጉዳይ ነው። እነሱም
ስለዚህ ይሄን እያሰፋን እንሄዳለን። በአንድ ጀንበር የሚሰራ ነገር የለም። ትልቁ ነገር ግን ጀምረነዋል የሚለው ነገር ነው ያለው። ይሄንን ጀምረን ለመንግስት ሰራተኛም እየተሰጠ እየተደጎሙ የመሳሰሉት ነገሮች እንዳሉ መታወቅ አለበት። ይሄን እያሰፋን እንሄዳለን። በ2017 ዓመተ ምህረትም ትልቁ እቅዳችን ይሆናል ተብሎ ነው የሚታሰበውና በዚህ አግባብ የመንግስት ሰራተኛ ይሄንን ትኩረት ተደርጎ እየተሰራ እንዳለ ይታወቃል። ከደላላ ጋር ተያይዞ በኋላ ሙሌ የሚሄድባቸው ነገሮች እንደተጠበቁ ሆኖ አዋጁ ዋናው ጉዳይ በአከራይና ተከራይ መካከል ያለው የደላላ ጨዋታ ነው። ደላሎች ናቸው አብዛኛው ዋጋ የመጨመር፣ የመቀነስ፣ የማስወጣት የመሳሰሉት ነገሮች ውስጥ ጨዋታ እየተጫወቱ ያሉት። ስለዚህ በህግ ማዕቀፍ የተቀመጠለት ጉዳይ ሁልጊዜም በመካከል ያለውን የአጭበርባሪና የደላላ ጉዳይ ያወጣል፣ ይቆርጣል። ስለዚህ አሁን የመጀመሪያው ይሄ አዋጅ በህግ ማዕቀፍ ወጥቶለት ወደ ተግባር ሲገባ በመካከል ያለውን የደላላ እንቅስቃሴዎች ያቆማል ማለት ነው። ስለዚህ በተከራይና በአከራይ መካከል ብቻ ነው ግንኙነት ሊፈጠር የሚገባው። በአከራይና ተከራይ መካከል የሚፈጠረውንም ግንኙነት ሰላማዊ የሆነ የተረጋጋ ሁለቱንም የሚጠቅም የሚያጋጭ ሳይሆን የሚያጨቃጭቅ ሳይሆን ሰላማዊ በሆነ መንገድ ስራዎች መሰራት መቻል አለባቸው ተብሎ ነው የሚታሰበውና ሌላኛው በከተማችን ውስጥ እያደረግን ያለነው አሁን ከኑሮ ውድነት ጋር የንግድ እንቅስቃሴዎቻችን ላይ ነው።
እሱ ላይም ጭምር ነው የደላላውን ጉዳይ የተነሳው። እንደ ሀገራችን አሁን ገበያን ማን ነው የሚመራው የሚለው ብዙ ጊዜ define ለማድረግ ወይም እንደው ለመወሰንም ራሱ የሚያወዛግብ ነገሮች አሉት።
ትክክል
ምክንያቱም ብዙ ጊዜ ስንመለከተው ደላላው ብዙ ገበያዎችን ሲመራ እንመለከታለን እና የኑሮ ውድነት አንዱ ምክንያት እሱ ነው ተብሎ ይነሳል። በሁሉም እንደው ዘርፎች ብንመለከተው የጻፉትም ሰው ሀሳብ እንደዛም ጭምር ስለሆነ የቤቶችን ጉዳይም ሳይሆን በሌሎች ጉዳይም ጭምር የሚለው።
ትክክል ነው። ወደዛ ልመጣ ነው።
እሺ፣
አንደኛውና ዋነኛው ጉዳይ በከተማ ውስጥ ያለው የኑሮ ውድነትን ማስተካከል መቻል አለብን በሚል በሁለት ተቋማቶች ከፍተኛ ስራ እየተሰራ ነው ያለው በቅንጅት። አንደኛው የንግድ ቢሮ ነው። ሁለተኛው የህብረት ስራ ማህበራት በቅንጅት ስራውን እየሰሩ ነው ያሉት። ሁለቱ ተቀናጅተው መስራት ከቻሉና ሸማቹና አቅራቢውን ማገናኘት ከተቻለ በመካከል ያለውን የደላላ እንቅስቃሴ እየቆረጥክ እየቀነስክ ነው የምትሄደው። በዛ አግባብ አሁን በከተማችን ውስጥ በአምስቱም በሮች ትላልቅ የገበያ ማዕከላቶች ተገንብተዋል። ትላልቅ የገበያ ማዕከላቶች ተገነቡ ማለት በቀጥታ አምራቹ ምርቱን ይዞ የሚቀርብበት ቦታ ነው። በቀጥታ ሸማቹም በቀጥታ እዛ ገብቶ የሚገበያይበትን ሁኔታዎች እየተመቻቸ ነው ያለው። ይሄ ከዚህ ቀደም በከተማችን ውስጥ አልነበረም። አሁን ላይ ግን በጥናት ትላልቅ የገበያ ማዕከላቶች በሁሉም በሮች ተሰርቶ አቅራቢው አምራቹ በቀጥታ ምርቱን ይዞ የሚቀርብበትና ለከተማ ነዋሪዎቻችን የሚቀርብበትን ሁኔታ ነው ያለውና የደላላ ሁኔታዎችን ይሄ ይቀንሳል የሚል ነገር ነው ያለን። የኑሮ ውድነትንም በዚሁ አግባብ እየተከታተልን ስራ እየተሰራ ነው ያለው። የእሁድ ገበያዎቻችን አሁን የእሁድ ገበያዎቻችን በቀጥታ ወደ ሸማቹ በር የሚቀርብበት የእሁድ ገበያዎቻችንን የማስፋት ከክልል መጥተው በእሁድ ገበያ ላይ የሚሳተፉበትን መንገድ በቀጥታ አርሶ አደሩ መጥቶ የሚገበያይበትን መንገድ እየተመቻቸ ነው ያለውና በዚህ አግባብ ሸማችና አቅራቢውን የማቀራረብ ስራ እየተሰራ ነው ያለው። የደላላውንም ቁጥር እየቀነስን እያስወጣን ስራ እየሰራን ያለ ነው የሚለው ነው።
በብዛት ከተነሱ ሀሳቦች አንደኛው ለምን መንግስት ተመን አላወጣም የሚል ነው። ለምሳሌ የቤቶች ስታንዳርድ ወይም ደረጃ ወጥቶላቸው ለነዛ ቤቶች ወጥ የሆነ የክፍያ ስነ ስርዓት ለምን የለውም? እሱ በመሆኑም ራሱ የአዋጁ ሲወጣም እስከምን ድረስ አይቶታል የሚሉ ሀሳቦችን አንስተዋል። አቶ ደመላሽ አዳን የሚባሉ ለምን ደረጃ አልወጣላቸውም በቤቶች?
መልካም
ምክንያቱም ይህም አሁንም ያው ራሱን ችግር ይዞ ስለሚመጣ እንደፈለገ ሰው በእርግጥ ነፃ ገበያ ነው። በነፃ ገበያ ውስጥ ደግሞ ራሱ እሱ ላይ የምናነሳው ሀሳብ ይኖራል። ግን ምልከታቸው እንድታነሱ ነው።
መልካም። ከላይ ከተነሳው አቶ ዘውዱ በስፋት ሄዶበታል። የተወሰኑ ሀሳቦችን ለመጨመር አንደኛው በዚህ መነሻ ላይ እንዳነሳሁት በኪራይ ቤት ዋጋ መናር አንዱ እና ግንባር ቀደም ተጠቂ ነው የመንግስት ሰራተኛ። በብዙ መንገድ የተረጋጋ ህይወት እንዳይኖረው እዚህ ቤት ተከራይቻለሁ፣ እዚህ አካባቢ እኖራለሁ ብሎ ልጆቹን ትምህርት ቤት ካስገባ በኋላ ብዙም ሳይቆይ ከትምህርት ቤት የሚያስወጣበት፣ psychologically ም ጫና የሚፈጠርበት ከገንዘቡም ባለፈ ማለት ነው። እና ይህንን የሚያስተካክል አዋጅ ነው። አንድ ሰው ቢያንስ ተረጋግቶ ለ2 ዓመት በተከራየው ቤት እንዲኖር የሚያደርግ አዋጅ ነው። በዚህ ውስጥ ደግሞ በርካታ የመንግስት ሰራተኛም ተጠቃሚ ይሆናል ተብሎ ነው የሚታሰበው።
በእርግጥም በአዋጁ ደረጃ በተለይ የዜጎችም ወይም ጥያቄ ያነሱትም ምንም ልዩነት የላቸውም። የያዘው ይዘቱን ስንመለከተው ለሁለቱም ጭምር ነው፣ ለአከራይም ለተከራይም መልካም ነገሮችን የያዘ ነው። ነገር ግን ምንድን ነው፣ አንዳንዴ አዋጆች ሲወጡ እሱን አዋጅ መሰረት ተደርጎ ለምሳሌ እስከዚህ ቀን ድረስ ምዝገባ ተብሎ ሲወሰድ የቁጥጥር ጉዳይ ነው አሁን በተደጋጋሚ ጥያቄዎች የሚነሱት። የቁጥጥሩ ላይ ይመጣሉ። አዋጁም መሰረታዊ ጥቅሙንም ያው አንስተነዋል። ግን ቀደም ሲል ያነሷትን ሀሳብ እስኪ እናንሳው። በተለይ በካሬ እና በደረጃ ወጥቶላቸው በየአካባቢው እንደዛ ለምንድን ነው መወሰን ያልተቻለው የሚለውን ሀሳብ።
መልካም፣ እሱ ላይ ቀጣይ ላይ ማለት process እየተደረገ ያለ ጉዳይ ስለሆነ በፌዴራል ውሳኔ ሲያገኝ ወደዚህ እንመጣለን። አሁን ግን የዚህ የእያንዳንዱ ቤት ዋጋ ተመን አለመውጣቱ አይደለም ችግሩ። ዋናው ችግር ስርዓት የለውም። የመኖሪያ ቤት ኪራይ ቁጥጥር አሰራር አልነበረውም። አዋጅ የወጣለት አሰራር እንዲኖረው ነው። በነገራችን ላይ አዲስ አበባ ከተማ ያደረጋቸው ሙከራዎች አሉ። ቅድም ሳነሳው እንደነበረው እንደ ሀገር የተደገፈ በሁሉም የሀገሪቱ ክልሎችና ከተሞች ላይ የሚሰራ አዋጅ ነው የወጣው። ይሄ አዋጅ የሌሎች ሀገሮችን ተሞክሮ ተወስዶ የወጣ አዋጅ ነው፣ ብዙ ስለሚባል ማለት ነው። እግረ መንገድ ለማንሳት እኛ ዘገየን እንጂ አልፈጠንም። ምክንያቱም አሜሪካ ይሄ አዋጅ አለ፣ ኤሽያ አለ፣ ህንድ አለ፣ ብራዚል አለ፣ አፍሪካ እነ ኬንያ አላቸው። ይኸው የእነዚህ ሀገሮች ሁሉ ተሞክሮ ተወስዶ በጥናት የተሰራ፣ ረጅም ጊዜ ተወስዶ ጥናት ተደርጎበት የተሰራ አዋጅ ነው። አሁን ዋናው ጉዳይ፣ የመጀመሪያው ጉዳይ እና በደንብ መያዝም ያለበት አዲስ ተመን፣ አዲስ የዋጋ መንግስት ለምን አንዳንድ ቦታ ላይ የሚነሱ ነገሮች ስላሉ ማለት ነው። አሁን ሁለቱ ተዋዋይ ወገኖች አከራይና ተከራይ ከሰኔ 1 እስከ ሰኔ 30 የምናደርገው ውላቸውን ያስመዘግባሉ የተማመኑበትን። እዚህ ላይ መንግስት interfere አያደርግም። አንዳንድ የሚነሱ የተሳሳቱ ነገሮች ስላሉ ነው። መንግስት እንዲህ ያደርጋል፣ ዋጋ ይተምናል፣ እንዲህ ያደርጋል የሚል መንግስት እዚህ ውስጥ አይገባም። ከተማ አስተዳደሩ እዚህ ውስጥ አይገባም። ቤቶችም እዚህ ውስጥ አይገባም። ሁለቱ የተስማሙበትን ውል፣ እጃቸው ላይ ያለውን ውል ያጸድቀዋል፣ ህጋዊ ያደርገዋል፣ ይመዘግበዋል። ያ ምን ማለት ነው? ያ ተመዘገበ ማለት አከራይም ተከራይም በዛ ውል ይተዳደራሉ። በዛ ውል ተስማምተው ስለመጡ ማለት ነው።
ውሉ ላይ እመጣለሁኝ። ምክንያቱም በሁለቱ ስምምነት እንደተባለው ቅድም ወደዚህ ወደ ነጻ ገበያ ያመጣናል። ነገር ግን የሁለቱ ስምምነት ከሆነ በሀገራችን ያለው አውድ ደግሞ በተለይ አከራይ ጫና የምናውቀው ነው። እሱ ላይ ደግሞ አሁንም የሚነሱት ጥያቄዎች በተመሳሳይ ሁኔታ ጭማሪ አድርገው ውሉ እንዲኖር የተደረገበት ሁኔታን እና አሁንም ስጋት ውስጥ ነዋሪዎችን እንዲገባ ምክንያት የሆነው ተመሳሳይ ጥያቄዎችም የተነሱት ማለት ነው። እሱ ላይ እመጣለሁ። ስልክ ስላለ ነው።
እሺ።
Hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን።
ጤና ይስጥልኝ ተመስገን።
ሰላም ነን። እንተዋወቅ።
አብሹ እባላለሁ ከአዲስ አበባ ነው።
እሺ አብሹ፣ እንደምን አለ?
እንዴት ነህ? ሰላም ነኝ።
መልካም። ጥያቄዎችን ማንሳት ትችላለህ።
እሺ፣ እኔ አስተያየትም ጥያቄም ነው አብሬ የማነሳው።
ጥሩ።
ከአዋጁ ለመነሳት ፈልጌ ነው። አዋጁ አንብቤዋለሁኝ፣ ይዤዋለሁኝ። ከህገ መንግስቱ አንቀጽ 40 ጋር እንዴት ይሄዳል? ህገ መንግስት አንቀጽ 40 የንብረት መብት ነው የሚለው። በእርግጥ ከዛ በመነጨ መመሪያ ማውጣት ይችላል በህግ እስካልተደነገገ ድረስ የሚል አለ። ነገር ግን ከዛ ጋር እንዴት ይጣጣማል? የአንድ ሰው ምክንያቱም ክራይ መተመን፣ የክራይ አመት መወሰን ወዘተ ወዘተ ውስጥ በጣም ጥልቀት ገብቶ አሁን በመመሪያም መመሪያ ቁጥር 7/2016 የአዲስ አበባ መስተዳደር ያወጣውንም አይቼዋለሁና ከዚህ ጋር እንዴት ይጣጣማል የሚል እንደው አስተያየት ብሰጡበት ነው። ሁለተኛው እስከ ዛሬ ድረስ አሁን አንድ ነገር አንድ ወገን ብቻ ያየ ስለመሰለኝ ነው። ተከራይና አከራይ ያላቸው መተሳሰብ ያላቸውን መደጋገፍ እዚህ እንትን ውስጥ የተንጸባረቀበት ቦታ ወይም ደግሞ ያንን encourage ያደረገበት ቦታ አላየሁም። አዋጁም ውስጥ መመሪያውም ውስጥ ይሄንን ማህበራዊ መስተጋብር lose አያደርግም ወይ? ሁለቱ በተቃርኖ የቆሙ አይነት ነገር አድርጎ ለምንድን ነው የምወስደው? እየተደጋገፉ አይደለም። አንዳንድ ቦታ እኮ ዘመድ ሆኖ የቀሩ አሉ፣ አከራይና ተከራይ የምተሳሰቡ አሉ። እኔ ራሴ የማውቀው 9 ዓመት ሙሉ ያልጨመሩ ሰዎች አሉ። እንዴት ነው ይህን ነገር አሁን በመመሪያ ስናስረው ወደ ሌላ ጫፍ አይወስደንም ወይ የሚል ላይ ማህበራዊ መስተጋብር ጋር የተያያዘውን እንደው አንድ ነገር ብትሉ ብዬ ነው። ሶስተኛው አዋጁም መመሪያውም ካየን አንዲት ክፍል ጭቃ ቤት ከሚያከራይ ድሃ በዶላር እስከሚያከራየው አከራይ እኩል ነው የሚያስተናግደው። Where is this? ለምሳሌ ለውጭ ሀገር ዜጋ የምከራይ ክራይ በዚህ መሆን አለበት የሚል አለ። አንድ አይነት ሚዛን ላይ ማስቀመጥ ተገቢ ነው ወይ? ፍትሃዊ ነው ወይ? በሺዎች በመቶ ሺዎች የሚያከራይና 1,000 2,000 የሚያከራየውን ለምንድን ነው በአንድ ሚዛን ላይ በአንድ መስፈርት የምሰፈረው የሚል ሀሳብ አለኝ እና እሱ ላይ
መስፈርቱ ማለት አመዘጋገባቸው ነው ወይስ
አዋጁም መመሪያውም አባባሌ ገብቷል? ተመስገን።
መልካም።
መመሪያው ላይ discriminate አያደርግም። Even የውጭ ዜጋ ለውጭ ዜጋ የሚከራይ አከራይ በዶላር መሆን አለበት የሚል ካለ I don't know፣ አላየሁምና ነው። ሁሉንም እኩል ለምንድን ነው በአንድ እንትን ላይ የሚያደርገው? ያ የፍትሃዊ ሀብት ክፍፍሉ ላይ ራሱ ተጽዕኖ የለውም ወይ ነው። ሌላኛው ግንዛቤ ጋር ነው። በተለይ አሁን እየተነሱ በማህበራዊ ሚዲያ ቅድም ተመስገን አንተም ስትለው እንደነበረው በአብዛኛው የምነሳው በተለይ ከአከራይ ጋር ግንዛቤ ማስጨበጥና ውይይት በጣም ይጠይቃል። ወዲያው ወደ ትንሽ ችግርን ሊፈጥር ይችላል ብዬ ስለማስብ ነው። አንዳንድ ነገሮች ለምን እዛ ውስጥ እንደተገቡም አይገባኝም። ለምሳሌ የውል ዘመን ከ2 ዓመት ማነስ የለበትም ይላል። እንዴ ተከራዩ ከ2 ዓመት እኔ አንድ ዓመት ይበቃኛል ካለ ለምንድን ነው በህግ የምንገድበው? Minimum ኡን እንገድብ፣ okay። ግን ለምንድን ነው ከዛ ማነስ የለበትም ተብሎ እንደዚህ አይነት ነገሮች የበለጠ
ዋጋ መጨመሩን ይመስለኛል።
አይደለም፣ የውል ዘመን ነው የምለው። የውል ዘመን ከ2 ዓመት ሊያንስ አይችልም ይላል። No፣ የውል ዘመን ማለት የውሉ ዘመን 2 ዓመት ነው። ከዛ በታች መዋዋል አትችልም ማለት ነው እኔን እስከምገባኝ። ይሄን ለምን እንደዛ እናስራለን? አከራዩ ራሱ ተከራዩ ራሱ አንድ ዓመት ይበቃኛል ለ6 ወር እከራያለሁ ካለ ለምን እንገድበዋለን ነው የኔ ሀሳብ። ምናልባት አግኝተኝ ከሆነ አላቅም። እንደዛው ቅድም ላይ 2 ወር አይበልጥ ክፍያ ከ2 ወር በላይ መጠየቅ የለ okay እንትኑ ነው። ግን አንዳንዴ ለምሳሌ ቤቱን ለማሻሻል ወዘተ ተከራይ የ6 ወር የአመት ልስጥና ይሄንን አሻሽሉልኝ ካለ ለምንድን ነው የምንገድበው? እዚህ ጋር እንዴት ነው እንደዚህ አይነት ገደቦች ቅድም ያልኩህን ማህበራዊ መስተጋብሮች በጣም የሚያላሉ ስለመሰለኝ ነው። ተመስገን። ከዚህ ይሄንን ካልኩ በኋላ ስጋቶችን ላንሳና ላጠቃልል። አንደኛው ማህበራዊ መስተጋብሩን ያላላዋል ብዬ አስባለሁኝ። Properly communicate ካልተደረገ፣ properly በተለይ ከአከራይ ጋር ግንዛቤ ካልተፈጠረ የአይጥና ድመት ነገር ሆኖ እንዳይቀር ስጋት አለ። ምክንያቱም ቅድም ያልኩህ ክፍል የሚያከራየውና በዶላር የሚያከራየው ይህንን እንትን እንኳን ሊገነዘባሉ ብዬ ስለማስብ ነው እና ነው። ሌላኛው እንዳያባብስ እሰጋለሁኝ። ይሄን በምሳሌ ላስረዳ። ካስታወሳችሁ የዛሬ 10 ዓመት አካባቢ የስጋ ዋጋን ለመቆጣጠር መንግስት በየስጋ ቤቱ በር ላይ ፖሊስ አቆመ። የስጋ ዋጋ ግን አልቆምም። የት አድርሶት መጣ? ከ300 ከ400 600 አደረሰና በቃኝ ብሎ መንግስት ወጣ። ሲሚንቶ የቅርብ 52,000 ብር አደርሶ ነው መንግስት ከውስጡ የወጣው። Properly manage ካልተደረገ የቤት እጥረቱን እንዳያባብሰው ስጋት አለኝ እኔ። ምክንያቱም ሰው ይሄንን ግንዛቤ ከሌለው ክፍል ሰርቶ ቤት ሰርቶ የማከራየት እንትኑ እየሸረሸረው ይሄዳል ብዬ ስለምሰጋ ነው። ሌላ ስጋት ተቆጣጣሪ አካል የሚል አለ። በመመሪያም ውስጥ በአዋጁም ውስጥ አለ። ይሄ ተቆጣጣሪ አካል እኔ አዋጁ ላይ አዋጁ መመሪያውም ላይ አይቻለሁኝ። Detail መናገር ስላልቻልኩ ነው እንጂ ከጊዜ አንጻር ክፍተቶች አሉ። ይሄ ክፍተቶች ደግሞ ለምን በር ይከፍታል ካልን ለሙስና በር ይከፍታል። ምንም ጥያቄ የለው። አንቡት። ለነስ እዛ የተሰጡ መብቶች በ even በተወሰኑ አካላት በመዝጋቢ ወዘተ ወዘተ የምለው ነገር ክፍተቶች ስላሉ ይሄ ክፍተት ለሙስና በር ይከፍታል ብዬ ስጋት አለኝ። ስለዚህ ከሁሉ በላይ መደረግ አለበት ብዬ የማስበው okay አዋጅ ነው ወጥቷል፣ እንቀበላለን፣ መመሪያም ወጥቷል። ግን properly ለህብረተሰቡ communicate መደረግ አለበት። Communicate ካልተደረገ አደጋ አለው። የቤት እጥረቱን እንዳባብስ አሁን የዋጋ ጭማሪ ምናምን ነው የምልህ። የዋጋ ጭማሪ የቻለ ይከፍል ይሆናል፣ ምንም አይደለም። ግን እስከነጩ የሚያከራይ እንዳይጠፋ ነው፣ እየቀነሰ እንዳይሄድ ነው ስጋቴ። መንግስት ሌላ አማራጮችን ማየት ተገቢ አይደለም ወይ የሚል ሀሳብ አለኝ። ይህንን ለማንሳት ነው። አመሰግናለሁ። ተመስገን።
በጣም ነው የምናመሰግነው። ጥሩ ሀሳብን የሰጡን። ቅድም ወደ ጀመርነው እሱ እንትን እናንሳና ወደ አቶ ዘውዱም እመጣለሁኝ። በተለይ ያነሷቸው አቶ አብሹ ያነሷቸው ሀሳቦች ላይ እመጣለሁኝ። የአከራይ ተከራይ ውል በሚደረግበት ጊዜ በራሳቸው ስምምነት እንደሆነ ቅድም እያነሱልኝ ነበረ። ግን ካለው ቅድምም ሲነሳ ከነበረውና ሀገራችን ውስጥ እንደው በተደጋጋሚ ከምናየው እኛም እንደው በምልከታችን ከምናየው አንጻር ያው ተከራዩ በተለይ ስጋት ውስጥ የሚወድቅበት አለ። ለምሳሌ ከአከራይ ጋር ባለው ዋጋ ማልስማማ ከሆነ ጥበቃ የሚያደርግልኝ አካል የለም፣ እንዲሁም ከቤቱ ልወጣ እችላለሁ የሚሉ ተያያዥና ሌሎችም ራሱ ስጋቶች ስላሏቸው አሁን በብዛት በሚነሳው የዋጋ ጭማሪዎች እየተነሱ ነው የሚሉ ሀሳቦችን ከዚህም የተነሱ አሉ። እንደዚሁም በውጭም እንደዚሁ የተለያዩ ማህበረሰብም ያው ባደረግነው ውይይቶች ይነሳሉ እና እዚህ ላይ ምንድነው የመቆጣጠሪያው መንገድ ከነበረው ዋጋ በላይ ወይም ዜጎች በስጋት የማይገባውን ጭማሪ እንዳይኖር ቅድም አቶ አብሹም ካነሱት አንጻር ያልተገባም ጭማሪ እንዳይኖር ምን መደረግ አለበት፣ ምንስ እየተደረገ ነው የሚለው እናንሳ።
መልካም አመሰግናለሁ። ይህንን ጨምሬ ላንሳ።
እሺ።
የመጀመሪያው አሁን ከተነሳው ልጀምርና በአዋጁ ላይ በግልጽ ተቀምጧል። በመመሪያችንም ላይ ደግሞ የተቀመጡ ነገሮች አሉ። አንደኛው ይህንን protect ለማድረግ ይህን ለመከላከል ነው አዋጅም መመሪያም የወጣው። የአንድ ተከራይ በተከራየው ቤት ላይ የመጀመሪያው ነገር ውል ያስፈልገዋል። ስምምነት ማለት ነው። ስምምነት ካደረገ በኋላ ስምምነቱ መመዝገብ አለበት። ስምምነቱ የሚመዘገበው አከራይንም ተከራይንም በዛ ስምምነት መሰረት ተስማምተዋል። Already እነሱ ተስማምተው ነው የሚመጡት። ከተስማሙ በኋላ ተቆጣጣሪው አካልና ይሄ ኃላፊነት የተሰጠው አካል እነሱ የተስማሙበትን ያስተዳድራል ማለት ነው፣ ይቆጣጠራል ማለት ነው። በዛ በተስማሙበት መሰረት አከራይም ተከራይም ያንን ተግባራዊ እንዲያደርጉ እዛ ላይ ምን አለ? አንደኛ ይሄ ከአንድ ዓመት በታች የተባለው አስተያየት ሰጥበታለሁ። ለ2 ዓመት ውል ተዋውሏል። ለ2 ዓመት ስርዓት ይዞ ኪራይ እየከፈለ መኖር ይችላል ማለት ነው፣ ተረጋግቶ እንዲኖር። አንድ እሺ፣
እቺ ላይ ባለው ሂደት ውስጥ እንመልከተውና ውል በሚያስሩበት ጊዜ ቅድም በሁለቱ ስምምነት ነው ብለናል። አሁን ቅድም ወዳልነውም ማለት የዋጋ ንረት ወይም ገበያውን ራሱ የመተመን ጉዳይ እናነሳለን።
አዎ አዎ
ለምሳሌ የማይገባ ጭማሪ ዜጎች በተለያየ ምክንያት እንግዲህ ተስማምቶ ሊመጡ ይችላሉ። ቅድም እንዳልነውም ካለው ልምድም አንጻር በተለያዩ ስጋቶችም ጭምር ማለት ነው። ቅድም ደረጃ ያስፈልገዋል የሚለው ነገርም ከዛ ጋር የሚያያዝ ይመስለኛል እና ገበያውንም ራሱ ለመቆጣጠርም ጭምር ነው። እንደው ለዜጎችም እንተውና እንደ ሀገርም ራሱ ያለውን ገበያ ለመቆጣጠርም ያልተገባ የዋጋ ንረት ወይም ጭማሪ እንዳይኖር በስምምነታቸው ውስጥ ራሱ ያለውን ሂደት እንዴት ነው እንደው ልታዩት የምትፈልጉ?
በጣም ጥሩ
ባልስማማስ ደግሞ እና ቅሬታ ቢኖረውስ እንዴት ነው ያ ሊፈታ የሚችለው?
በጣም ጥሩ ልመጣ ነው። የመጀመሪያው አሁን ያለው ውል already እኮ ውል አለ፣ ሰው እየተዳደረበት ያለ ውል አለ። ያ ውል ይከበር ነው። አሁን እየተነሳ ያለው ምንድነው? ውል እየፈረሰ ነው። ለ2 ዓመት ኪራይ መጨመር ስለማልችል በሚል አሁን ዋጋ መጨመር ነገሮች አሉ።
እሱ ነው የሚነሳው።
ዋጋ መጨመር አለበት ተብሎ እየተነሳ ነው። ይሄ ክልክል ነው። ክልክል ብቻ ሳይሆን አስተዳደራዊ ቅጣት የሚያስቀጣ ነው። እኛ ይሄን ነው የምንቆጣጠረው። ይሄንን የሚያደርግ አካል ለምሳሌ አስገድዶ ሊያዋውለው ይችላል። መረጃ ነው የምንፈልገው።
የቀድሞ ውል አለ። አሁን ደግሞ ያንን ውል አፍርሶ በአዲስ ውል አሁን እየሰማን ያለ ነው እሱ ነው።
ያው የቀድሞ ውል አብዛኛው እንዳነሱልኝ የለም፣ አብዛኛው ዝም ብሎ በአከራይና በተከራይ የጋራ ስምምነት ነው የሚደረገውና ለምሳሌ ይህን ታክል ብር ጨምርባለሁ ቢል እና እንደ ማስረጃ ምን ሊያቀርብ ይችላል? ከዛስ ደግሞ ሊወሰድ የሚችለው እርምጃ ምንድን ነው? ሂደቱንም ትንሽ እናንሳ።
እሺ፣ የመጀመሪያው አዋጁ ያስፈለገበት ምክንያትና አዋጁ ላይ በግልጽ የተቀመጠው የጽሁፍ ውል ያስፈለገበት ምክንያት ይሄ ስለሚመጣ ነው። የቃል ውል መካካድ ሊኖር ይችላል። ሁለተኛ የቃል ውል የቃል ውል ነው። የጽሁፍ ውል ቀድሞ የጽሁፍ ውል ያለው አካል ያንን የጽሁፍ ውል ያስመዘግባል። የጽሁፍ ውል እያላቸው ውል እያሻሻሉ ውላቸው እየተቀየረ ያሉ አሁን በቀደም በነበረው እንትን ስንሰማ የነበረው እሱ ነው። እነዚህን እንከላከላለን። በምንድን ነው የምንከላከለው? የመጀመሪያው የጽሁፉን ውል አፍርሶ አዲስ ውል የተሰጣቸው ፋና ላይ እንደዚህ አይነት ሲቀርብ ነበረ። የመጀመሪያ የጽሁፍ ውል እጁ ላይ አለ። ነገር ግን አዲስ ውል እንዲዋዋል፣ አዲስ ውል ሲዋዋል ደግሞ ዋጋ እንዲጨምር የማድረግ ሂደቶች አሉ። ይሄ ተከልክሏል። ይሄንን ያደረገ አካል በመመሪያችን ላይ የቅጣት አለው። የመጀመሪያው እሱ ነው። አሁን የምንነጋገረው በምን ጉዳይ ላይ ነው? የጽሁፍ ውል ስላላቸው አካላት ነው። ከዚህ በኋላ እሱን ይዘን ስለምንቀጥል ማለት ነው። ሁለተኛው ማስወጣት ላይም በተመሳሳይ አሁንም ተነስቷል። ለማደስ ምናምን በተለያዩ ምክንያቶች ሰዎችን ለማስወጣት የሚኬድበት ርቀት አለ። ይሄም ክልክል ነው።
ባለፈው ስምምነት በተለይ የከተማ አስተዳደሩ በሚያወጣው ዋጋ መጨመር አይቻልም በሚሉ አዋጆች ውስጥ እንደዚህ ለምሳሌ ማደስ ለምናምን በሚል ሀሳቦች ተከራዮችን የማስወጣት ሂደቶች ነበሩ። እሱ ስጋት ይመስለኛል። አሁን ተመሳሳይ
እሱም ቢሆን በልዩ ሁኔታ ከንቲባ ጽሕፈት ቤት ይህን የሚከታተል ክፍል ካልፈቀደ በስተቀር አይቻልም። እሱም ቢሆን ሰው ምንድን ነው ያንን ጥግ ድረስ ሄዶ ጠይቆ ተከራክሮ መሄድ ላይ ያሉ ውስንነቶች አሉ፣ ይታወቃል። አሁን ራሱ እኮ አዋጅ ወጥቶ መመሪያ ወጥቶ ጭምር እንደዚህ አይነት ነገሮችን እንሰማለን። ምክንያቱም መንግስት አለ፣ አስተዳደር አለ፣ ይህንን የሚከላከል አካል አለ። በየደረጃው ሰው መብቱን exercise ማድረግ አለበት፣ መብቱን ማስጠበቅ መቻል አለበት። መንግስት መብቱን የሚያስጠብቅበትን መሳሪያ ሲሰጠው፣ አዋጅ ሲያወጣለት፣ መመሪያ ሲያወጣለት እሱ ደግሞ ያንን ተግባራዊ እንዲደረግ፣ ማንም ተግባራዊ አያደርግም። እኔ ተከራይ ከሆንኩኝ እኔ መብቴን ተግባራዊ እንዲደረግ ማስደረግ መቻል አለብኝ። አከራይም ከሆንኩም በተመሳሳይ እሱ አካባቢ ላይ ያሉ ውስንነቶች ስላሉ ነው። ስለዚህ የጽሁፍ ውልን በተመለከተ ይሄን ነው የማነሳው። ሌላው ነገር ይሄ ከማህበራዊ መስተጋብር ጋር ተያይዞ የተነሳው አሁን ያነሱት ጠያቂ ያነሱት
አዋጁ ላይ ምን ድጋፍ አለው? በአከራይና ተከራይ ልክ አሁን በሁለቱ መካከል የግንኙነት ችግር እንዳለ ነው more የበለጠ ትኩረት የሚያደርገው የሚል ነው። ከዛ ይልቅን የሚያወዳጃቸውን ምን ሀሳብ ይዟል የሚል ሀሳብ
ጥሩ ነው። እንግዲህ አከራይና ተከራይ ይሄ አዋጅ ሳይወጣም ነበሩ። በርካታ ሰው ተከራይቶ በርካታ ሰው አከራይቶ ይኖራል። ይሄ አዋጅ ምንድን ነው ያመጣው ነው? ይሄ አዋጅ ያመጣው ነገር ሁለቱ አከራይና ደግሞ አሉ ሁለቱ አከራይና ተከራይ የነበራቸውን ውል ይመዘግባል። አሁን ምንም የሚያጋጭ ነገር የለም። መንግስት ያንን የማጥበቅ የነበራቸውን ግንኙነት የሚያጠብቅ ለምንድን ነው የሚያጠብቀው? ስርዓት በማስያዝ በመመዝገብ የተመዘገበ ከሆነ ስርዓት የያዘ ከሆነ ሁለቱም ያንን መብት ስለሚያስጠብቅላቸው ተጠቃሚ ናቸው። ማህበራዊ ግንኙነታቸውን የሚያጠብቅ ነው እንጂ ማህበራዊ ግንኙነታቸውን የሚያላላ አይደለም። በዛ መንገድ መያዝ የለበትም። ስለዚህ አዋጁ ማህበራዊ ግንኙነትን ያጠናክራል እንጂ ያለውን መስተጋበር የሚለይ አይደለም። ሌላው ነገር እኩል ድሃውንም አንድ ቤት የሚያከራየውንም የጭቃ ቤት የሚያከራየውንም በዶላር የሚያከራየውንም እንዴት ነው እኩል ሚዛን የሚሰጠው የሚል ነገርም ተነስቷል። አሁን የመኖሪያ አዋጁ የመኖሪያ ቤት ኪራይ ቁጥጥር አዋጅ ነው። የመኖሪያ ቤት በዶላርም ይከራይ የተለያየም ሰው ይከራየው ሁለት ክፍልም ይሁን አንድ ክፍልም ይሁን የመኖሪያ ቤት ኪራይ ስለሆነ ስርዓት ማስያዝ ነው። እዚህ ላይ የሚመጣው ነገር ምንድን ነው?
የሚመጣው ነገር ላይ እመለሳለሁ። የ4 ሰዓት ዜና ስለተቃረበ ነው። አቶ ዘውዱ ጋር መመለስና እነዚህን ሀሳቦች እናነሳለን። ተመልካቾቻችን ውይይታችን መለስ ብለን ቆይታ እናደርጋለን። አሁን የዜና ሰዓት ስለተቃረበ ነው። አብራችሁን ቆዩ ነው።
ጤና ይስጥልን ተመልካቾች፣ እንደምን ቆይታችኋል? ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሀብታሙ ተክለስላሴ ነኝ። በሶማሌ ክልል ባለፉት 11 ወራት 12.2 ቢሊዮን ብር ገቢ መሰብሰብ መቻሉን የክልሉ ገቢዎች ቢሮ አስታውቋል። ለክልሉ የታክስ አምባሳደሮች እውቅና የመስጠት መርሃ ግብር በጅግጅጋ ከተማ ተካሂዷል። በመርሃ ግብሩ ላይ የተገኙት የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን ቢሮው ላስመዘገበው የላቀ ውጤት የግብር ከፋዮች ሚና ከፍተኛ ነው ብለዋል። እውቅና የተሰጣቸው የታክስ አምባሳደሮችም በቀጣይ የታሰበው እቅድ ስኬታማ እንዲሆን የበኩላቸውን ሊወጡ እንደሚገባም አንስተዋል። ግብርን በአግባቡ የመክፈል ባህልን ማዳበር ያስፈልጋል ያሉት ምክትል ርዕሰ መስተዳደሩ የክልሉን ገቢ የመሰብሰብ አቅም ማጎልበት የሕዝብን የልማት ጥያቄ በቀላሉ ለመመለስ ያለው አስተዋጽኦ ከፍተኛ በመሆኑ በትኩረት መስራት ያስፈልጋል ነው ያሉት። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው። የአዲስ አበባ ዩኒቨርሲቲ የ Smart Campus Solution ፕሮጀክትን ለመተግበር ከኢትዮ ቴሌኮም ጋር ተፈራረመ። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ እንደገለጹት ፕሮጀክቱ ለሀገሪቱ ከፍተኛ ትምህርት ተቋማት አዲስ ምዕራፍ የሚከፍት ነው። ፕሮጀክቱ የአካዳሚክ ልቀት ለማምጣት ዩኒቨርሲቲዎች የሚያደርጉትን ምርምር ለማሳደግ ሚናው የጎላ ነው ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በበኩላቸው የተጀመረው ፕሮጀክት በዩኒቨርሲቲው ከመማር ማስተማር ጀምሮ የሚሰጡ አገልግሎቶችን ለማዘመን የሚያስችል ነው ሲሉ አስረድተዋል። ስምምነቱ በጥቁር አንበሳ ስፔሻላይዝድ ሆስፒታል ለሚሰጡ የሕክምና አገልግሎቶች በአጠቃላይ በቴሌብር የክፍያ አማራጭ ማድረግንም ያካተተ ነው። የአረንጓዴ አሻራ መርሃ ግብር ከአካባቢ ጥበቃ ጎን ለጎን ለበርካታ ዜጎች የስራ ዕድል እየፈጠረ መሆኑ ተገለጸ። መርሃ ግብሩ ለስራ ዕድል ፈጠራ ትልቅ አስተዋጽኦ እያበረከተ ሲሆን በተለያዩ የሀገሪቱ አካባቢዎች ዜጎች የስራ ዕድሉ ተጠቃሚ ሆነዋል። ላብነትም በአዲስ አበባ በተለያዩ አካባቢዎች ችግኝ በማፍላት ስራ የተሰማሩ ዜጎች ተጠቃሽ ናቸው። መርሃ ግብሩ የስራ ዕድል በመፍጠር ገቢ እንዲያገኙና ኑሯቸውን እንዲያሻሽሉ እንዳገዛቸውም ተናግረዋል። በችግኝ ጣቢያ ውስጥ ያገኙት ስራን ገቢን በማግኘት ከኢኮኖሚ ጥገኝነት እንዲላቀቁ ማድረጉንም ተናግረዋል። አስተያየት ሰጮቹ የተፈጠረላቸው የስራ ዕድል የሚያገኙት ገቢያቸውን በማሳደግ ከራሳቸው አልፈው የቤተሰባቸውን ኑሮ እንዲያሻሽሉ አስተዋጽኦ አድርጎልናል ብለዋል። የአዲስ አበባ ከተማ የከተማ ውበትና የአረንጓዴ ልማት ቢሮ ኃላፊ መኙሻል ታደሰ በበኩላቸው የአረንጓዴ አሻራ መርሃ ግብር በርካታ እድሎችን ይዞ መምጣቱን ገልጸዋል። ዘገባው የኢዜአ ነው። ከውጭ ለ2024 የአሜሪካ ፕሬዝዳንታዊ ምርጫ ፕሬዝደንት ጆ ባይደን እና የቀድሞ ፕሬዝደንት ዶናልድ ትራምፕ ክርክር አካሄዱ። ባይደንና ትራምፕ የመጀመሪያውን የፊት ለፊት ክርክር ምሽቱን አካሂደዋል። ፕሬዝደንት ባይደን በብዙ መመዘኛ ለሳቸው ጥሩ አልነበረም በተባለው ክርክር በርካታ ርዕሰ ጉዳዮች ተነስተው ክርክራቸውን አካሂደዋል። የኢኮኖሚ፣ የስደተኞች ጉዳይ፣ ዓለም አቀፍ ተጽዕኖና የውጭ ግንኙነት ዋና ዋና የመከራከሪያ ነጥቦች ነበሩ። የቀድሞ ፕሬዝደንት ትራምፕ የአሁኑን ፕሬዝደንት ባይደን አስተዳደር በእነዚህ ጉዳዮች ላይ ከፍተኛ ትችት አቅርበዋል። ባለፉት ዓመታት ሕዝባችን በስቃይ አልፏል ሲሉም ትራምፕ ጆ ባይደንን ወቅሰዋል። ፕሬዝደንት ባይደን አሁን በአስተዳደራቸው የጀመሯቸውን ስራዎች ማጠናከር ላይ ትኩረት እንደሚያደርጉም ገልጸዋል። ክርክሩ ለአሜሪካውያን መራጮች ከወዲሁ የሚመርጡትን ፕሬዝደንት ለመለየት እንደሚያስችላቸው ተነግሯል። ዘገባው የቢቢሲ ነው። ሰሜን ኮሪያ ዘመናዊ የጦር መሳሪያ የተባለለትን ባለብዙ የጦር ጫፍ ሚሳኤል ሙከራን በተሳካ ሁኔታ ማስወንጨፏን ይፋ አደረገች። ባለብዙ የጦር ሚሳኤል በዋነኝነት ከአህጉር አቀፍ ባሊስቲክ ሚሳኤሎች ጋር የተቆራኙ ሲሆን አንድ ሚሳኤል በርካታ የኒውክሌር ጦርነቶችን ለተለያዩ ዓላማዎች እንዲያደርስ ያስችላሉ። በፒዮንግያንግ ባለብዙ የጦር ሚሳኤል እየተባለ የሚጠራው ሙከራ ለመጀመሪያ ጊዜ ተሞክሮ ስኬታማ ቢሆንም ደቡብ ኮሪያ ግን የተሳካ ስለመሆኑ ጥያቄ አለኝ ብላለች። ከአንድ ባለስቲክ ሚሳኤል ላይ ከሁለት በላይ ተተኳሾች ለመተኮስ የሚያስችለው ይኸው ሙከራ የዚህ ቴክኖሎጂ ባለቤት የመሆን አቅምን ያረጋግጣል ተብሏል። የሀገሪቱን ጦር ለማዘመን ሰሜን ኮሪያ የጦር መሳሪያን እያዘጋጀች ነው ያሉት መሪው ኪም ጆንግ ኡን ይህን ሙከራ የዚህ አካል ነው ማለታቸውን የሀገሪቱን የዜና ወኪል ጠቅሶ አልጀዚራ ዘግበዋል። ተመልካቾች ለሰዓቱ ያዝናቸው ዜናዎች እነኙ ነበሩ። ሀብታሙ ተክለስላሴ አብሬያችሁ ቆይቻለሁ። ቀሪ የኢትዮጵያ ቴሌቪዥን ስርጭቶች ይቀጥላሉ። አብራችሁ ነው።
ተመልካቾቻችን ወደ ውይይታችን ተመልሰናል። ዛሬ ውይይት እያደረግን ያለነው በአዲስ አበባ የአከራይና ተከራይ ውል ላይ ነው። እንግዲህ ውይይት እያደረግን ያለነው ከዚህ ቀደም መጋቢት 24 ላይ አዋጁ መውጣቱ ይታወቃል። በአከራይና ተከራይ አጠቃላይ ይዘት ያለው አዋጅ ማለት ነው። ከዛ ጀምሮ ተግባራዊ መደረጉ ይታወቃል። እንደ ሀገር የማስፈጸሚያ መመሪያ ወጥቶለት ደግሞ በአዲስ አበባ እስከ ከሰኔ 1 እስከ 30 ድረስ የተከራይና አከራይ ውል እየተካሄደ ነው የሚገኘው በሁሉም ወረዳዎችና ክፍለ ከተሞች ማለት ነው። በዚህ ሀሳቦች ላይ ነው ትኩረት አድርገን ውይይት እያደረግን ያለ ነው። እንግዲህ በያላችሁበት አካባቢ በአዲስ አበባ በተለይ ከምዝገባው ከሂደቱና አጠቃላይ ካለው የገጠሟችሁ ስጋቶችም ጭምር ካሉ በሂደቱ ላይ ሀሳብ አስተያየቶችን ማንሳት ትችላላችሁ። በ0112704235 ላይ ጥያቄዎችን አንሱ። ለዚህ ደግሞ ምላሽ የሚሰጧችሁ አቶ ዘውዱ ከበደ በዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት የሕዝብ አደረጃጀት ምክትል ኃላፊ ናቸው። እንደዚሁም አቶ ሙሉነህ ፈይሳ በአዲስ አበባ ቤቶች ልማት ቢሮ ምክትል ኃላፊ ለእናንተ የምታነሷቸው ሀሳብ አስተያየቶች፣ እንደዚሁም ጥያቄዎች ምላሽ እየሰጧችሁ ቆይታ እናደርጋለን። የተመስገን እንዳለ ደግሞ የእናንተን ሀሳብ አስተያየቶችን ይቀበላለሁ ማለት ነው። ወደ ቀደም ሲል ወደ ተነሱ በስልክ ወደ ተነሱ ጥያቄዎች ልምጣ። ወደ አቶ ዘውዱ ልምጣና አጠቃላይ ከዚህ ከአዋጁ ጋር ተያይዞ ያው ስጋታቸውን አንስቷል። ከዚህ ቀደም በተመሳሳይ ሁኔታ የስጋ ዋጋ ለመተመን በወጣው ምክንያት የዋጋ ጭማሪ እንዲመጣ ምክንያት ሆኗል። ስለዚህ በደንብ ካልተቆጣጠር ነው የባሰ ቅድም ካነሳ ነው የተረጋጋ ኑሮን ከመስረት ይልቅን ችግር ይዞ ሊመጣ ይችላል የሚል ስጋታቸውን አንስተዋል ቁጥጥሩ ላይ። በሌላ በኩል አዋጁ የእርስ በርስ ግንኙነቶችን በአከራይና ተከራይ ያለውን መስተጋብር ማህበራዊ ህይወታቸው ላይ ይበልጥ ሊያበረታታ ይገባዋል የሚል ሀሳብ አንስተዋል እና እዚህ ላይ የተወሰኑ ሀሳቦች እናንሳና ወደ ሌሎች እንመጣለን።
መልካም። አቶ አቡሽ ያነሱት ሀሳብና ስጋት በደንብ ግልጽ ነው፣ እናውቀዋለን። ለምንድን ነው የሰጉት አቶ አቡሽ? ሌሎችም ሰዎች እንደዚህ ከአዋጁ ጋር በጣም ስጋት አላቸው። የአቶ አቡሽ የመጨረሻዋን ነገር አስምረን እንለፍ። ይሄ አዋጅ በደንብ ህዝቡ ማወቅ መቻል አለበት፣ aware መደረግ መቻል አለበት። ህዝብ ካላወቀ መደናገር ይመጣል የሚል ጠንካራ ሀሳብ አላቸው። እሱን accept እናደርጋለን። ለዚህም ነው በየሚዲያው እና አቶ ሙሉነህም እኛም እየወጣን ህዝቡ ጋር መድረስ መቻል አለበት እንደነዚህ አይነት አዋጆች እያልን እየተናገርን ያለ ነው፣ እየሰራንም ያለ ነው። ስለዚህ ህዝቡን በደንብ aware አድርጎ በሁለቱ ተዋዋዮች መካከል ያለው መስተጋብር ሰላማዊ ሆኖ በጥሩ አብሮነት እንዲቀጥል የምንፈልግ በመሆናችን አዋጁም እሱ ላይ focus አድርጎ ነው የሚሰራው። ለምሳሌ ከአቶ አቡሽ እንዳነሱት ላለፉት 9 ዓመታቶች ዋጋ የማይጨምሩ ሰዎች አሉ። እንደነዚህ አይነት ልበቀናዎች አሉ ኢትዮጵያ ውስጥ፣ በተለይ አዲስ አበባ ውስጥ። እንደነዚህ አይነት አከራዮችን በጣም ነው encourage የምናደርገው፣ በጣም ነው የምናመሰግናቸውም ጭምር። የነሱ አይነት ስም እንዳይጠፋ ነው በሌሎቹም ስራ በሌሎቹም አከራዮች ሰዎች ስም እንዳይጠፋ ግን ማስተካከል አለብን እንደ መንግስት እንደ አስተዳደር። ይሄ የመጀመሪያ አዋጅ ነው። ከዚህ ቀደም አቶ ሙሉነህ ቅድም እንዳለው በከተማ አስተዳደራችን ያለው turbulence እንዳይሰፋ፣ በአከራይና በተከራይ መካከል ያለው ነገር እንዳይሰፋ በ3 ወር ውስጥ ዋጋ መጨመር የለባቸውም፣ በ3 ወር ውስጥ ማስወጣት የለባቸውም እየተባለ የወጡ መመሪያዎች ነበሩ እንደ ከተማ አስተዳደር። እሱ ላይ አንዳንድ ሰዎች በተዛባ አመለካከት አከራዮች ላይ ዋጋ የመጨመር የማስወጣት የመሳሰሉት ነገሮች ነበሩ። እሱ የከንቲባ ጽሕፈት ቤት ለዚህ purpose የተቋቋመው አካል ካልፈቀደ በስተቀር አይቻልም። እሱ እንደተጠበቁ አሁን ደግሞ bind ተደርጓል በህግ፣ ይሄ አዋጅ ወጥቶለታል። በዚህ አዋጅ መሰረት በአከራይና በተከራይ መካከል የነበረውን አለመግባባት፣ የነበረውን ጭቅጭቅ፣ ውጣልኝ አትውጣልኝ የሚለውን ነገር በማስቆም በማስቀረት በሁለቱ ኢትዮጵያውያኖች መካከል ሰላማዊ ግንኙነት ጥሩ መስተጋብር እንዲፈጥር እንጂ ሌላውን አካል discourage እያደረግ ሌላውን encourage እያደረግ የምትሄድባቸውን ነገሮች ይዘጋል ነው የመጀመሪያው። ሁለተኛው ያነሱት ከህገ መንግስቱ አዋጅ 40 ጋር አንቀጽ 40 ጋር ያነሷቸው ነገር ነው። የህገ መንግስቱ አንቀጽ 40 ማናቸውም ኢትዮጵያኖች ንብረት የማፍራት አዋጅ ነው። ንብረት የማፍራት መብት የተደነገገበት ሁኔታ ነው። መለስ ሲልም ደግሞ በ article ኦች በ sub article ኦች የተቀመጡ ዝርዝር ህግ ይወጣለታል ይላል። ዝርዝር ህግ ይወጣለታል ሲባል ማናቸውም ኢትዮጵያኖች ንብረቶቻቸውን እንዴት exercise ያደርጋሉ፣ እንዴት ይጠቀማሉ፣ ከ abusement ነፃ በሆነ መንገድ እንዴት ይጠቀማሉ በሚል ህገ መንግስቱ ኢትዮጵያውያኖች ላይ በደንብ ስለሚያደላ ከውጭ ኃይሎችና ከኢትዮጵያውያኖች ንብረት የማፍራት ጋር ለመነጠል እንዲያመች የተደነገገ ህግ ነው። ይሄ አዋጅ ከዛ ከህገ መንግስቱ አዋጅ ጋር በፍጹም የሚጣረዝ አይደለም። በፍጹም በፍጹም የሚጣረዝ አይደለም። እንደውም ንብረትን እንዴት exercise ታደርጋለህ፣ ንብረትን እንዴት ታስተዳድራለህ፣ በንብረት እንዴት ትጠቀማለህ ነው እያለ ያለው። ይሄ እንደተጠበቀ ሆኖ አንዳንድ ግለሰቦች ውጪ የሚወራው ነገር ይሄ የአከራይና ተከራይ አዋጅ ሲወጣ በቀጥታ ከደርግ አዋጅ ጋር ያገናኙ ሰዎች አሉ። በፍጹም አይገናኝም። እሱ በፍጹም አይገናኝም። እንደውም ንብረትህን በአግባቡ ጠብቀህ ለምታከራየው ሰው ሰላማዊ ግንኙነት ፈጥረህ የተረጋጋ ህይወት ኖሮ አንተም የምትጠቀምበት ያከራየኸውም ሰው በአግባቡ የሚኖርበትን ሁኔታ የሚገናኝ
ከዚህ ከነፃ ገበያ ከሚለው የፖሊሲ ጋር ለማያያዝ ይመስለኛል።
ትክክል። ለምንድን ነው interfere የሚያደርግብን የሚል ሀሳቦች አሉ። ይሄ ለምን እንደፈለግን የቤት ኪራይ ጣራ እናደርጋለን፣ የቤት ኪራይ ዝቅ እናደርጋለን፣ ተከራዮቻችንን እንደፈለግን እናጎሳቁላለን። ይሄ የኢትዮጵያኖች ባህል አይደለም። በመሰረቱ እኛ ኢትዮጵያኖች የሚያምርብን ሲወርድ ሲወራረድ የመጣውም ጉዳይ ስንተጋገዝ፣ ስንደጋገፍ፣ ለሌለው ስታግዝ እንጂ ዋጋ አሁን ገንዘብ አለኝ ቤት አለኝ ብለህ ዋጋ እየጨመርክ ሌላውን ኢትዮጵያ ማጎሳቆል የሚባል ነገር የኢትዮጵያ ባህል አይደለም። ስለዚህ ይሄ አዋጅ እሱን ነው encourage የሚያደርገው፣ እሱን ነው ይዞ የሚሄደው። በመሰረቱ ቅድም አቶ ሙሉነህ እንዳለው በሁለቱ ተዋዋዮች መካከል የሚመጣ የጽሁፍ ውል ነው አሁን በደንብ በመንግስት ደረጃም exercise እንዲደረግ የሚፈለገው። ባልተጻፉ ህጎች የሚደረጉ ችግሮች እና የገጠሙ ችግሮች ከተማ ውስጥ በደንብ እናውቃቸዋለን። ተከራይ አይደለም እንደገና ደግሞ ዘመዴ ነው አላከራዩትም እየተባለ የመንግስትን ግብር የመሰወር ሁኔታዎች እዚህ ከተማ ውስጥ አሉ። ከቤት ኪራይ የምታገኘው ግብር በጣም ጥቂት ነው፣ በጣም ጥቂት ነው። ህጋዊ ለማድረግ የተካሄዱ የገቢዎች መመሪያዎች ነበሩና እሱን abuse ለማድረግ የሚደረጉ ነገሮች ነበሩ። እሱ እንደተጠበቀ ሆኖ ግን እኛ አሁን ዋናው ጉዳይ የዚህ የአዋጅ ትኩረት መደረግ ያለበት በሁለቱ መካከል የሚኖረውን ማህበራዊ መስተጋብር encourage ማድረግ፣ ማስፋት፣ በባለ ንብረቱ ንብረቱን እንዲጠብቅ ማድረግ፣ ተከራዩ ሰላማዊ የሆነ የተረጋጋ ህይወት እንዲኖር ማድረግ የመሳሰሉት ጉዳዮችና በሁለቱ ተዋዋዮች መካከል በቤቶች ላይ ያለው ጉዳይ በጽሁፍ የተደነገገ እንዲሆን የሚል ነው። ሌላኛው ስጋት ቅድም ያነሱት ይሄን የሚቆጣጠር ተቋም መኖር አለበት ነው። Regulatory ተቋማቶች አሉ በእነ አቶ ሙሉነህ ቢሮ ስር እስከታች እስከ ወረዳ ድረስ ያለ ማለት ነው። ይሄንን platform ዘርግቶ የመቆጣጠር የመከታተል በሁለቱም ጋር ምንም አይነት ችግር እንዳይፈጠር፣ አከራይም ችግር እንዳይፈጠር፣ ተከራይም ችግር እንዳይፈጠር ይህን የሚቆጣጠር አካል ተዘርግቷል። ከስጋት ነፃ መሆን መቻል አለባቸው። ይሄንን መነሻ አድርገን ነው ለህዝባችን አሁን aware እያደረግን ያለ ነው። ለሁለቱም አዋጁ ሁለቱንም ነው የሚጠቅመው። እውነት ለመናገር በደንብ ማየት፣ ማንበብ፣ መከታተል ያስፈልጋል። አዋጆቻችንና አፈጻጸሙን ታች ድረስ ወርዷል፣ ወረዳ ድረስ ማለት ነው። የወረዳ officer ኦች ይሄን aware እያደረጉ ነው ያሉት። አሁን አንዳንዴ እንደውም ቤት ለቤት የመዞር ሁሉ ጀምረዋል፣ ከስጋት ነፃ እንዲሆን ህዝቡ ማለት ነው። ስለዚህ ይሄን ጥንቃቄ አድርጎ መስራት ያስፈልጋል።
መልካም እመጣለሁ፣ ስልክ ስላለን ነው።
ሌላ
ሀሎ፣
ጤና ይስጥልኝ አቶ ተመስገን፣ እንዴት አረፈዳችሁ?
ሰላም ነን። ትንሽ ድምጾትን ጨምር ያድርጉና ሀሳቡትን ይቀጥሉ።
ወንድም ተካሽ ፈራው እባላለሁ ከአምቦ።
እሺ አቶ ተካ፣ እሺ።
በቅድሚያ ይህን ወቅታዊ ርዕስ ይዛችሁ መጥታችሁ ለማህበረሰቡ በማድረሳችሁ በጣም አመሰግናችሁ ይገባል። እንግዲህ ዓለማችን በኢኮኖሚ ቀውስ እየተናወጠች ትገኛለች። በዚህ ዘመን በተለይ በአፍሪካ ውስጥ በእድገታቸው ዝቅተኛ የሆኑ ሀገሮች በኑሮ ውድነት እየተሰቃዩ ነው የምንሰማው። በአፍሪካ በናይጄሪያ እንሰማለን። በሁሉም የአህጉሪቱ ክፍል የኑሮ መዛባት እንዳለ ይታወቃል። እና ኢትዮጵያም ከታዳጊዎቹ አንዷ በመሆኗ ብዙ የኑሮ መቃወስ ነው የሚታየው። ኑሮ inflation ኑ ከፍተኛ ደረጃ የደረሰበት ሰዓት ነው ያለው። ስለዚህ ይሄን ችግር ለመቅረፍ መንግስት ብዙ ጥረት እያደረኩ ነው እያለ ነው ያለው በብዙ መንገድ። ነገር ግን አንዳንድ ሁኔታዎችን ስናይ ደግሞ paradox ነገሮች ይታያሉ። ለምሳሌ አሁን የኑሮ ውድነቱን መንግስት እየተዋጋው ነው እያለ ባለበት ሰዓት በመንግስት በኩል ደግሞ የሚወሰዱ እርምጃዎች ኑሮዎችን የሚያባብሱ ሆነው አግኝቻቸዋለሁ። ለምሳሌ ባለፈው ጊዜ ትዝ ይላችሁ እንደሆነ ለተወካዮች ምክር ቤት የንብረት ታክስ አዋጅ እየወጣ ነው ያለው።
ያ የንብረት ታክስ በሚወጣበት ጊዜ በቤት ላይ ሲጣል፣ በንብረት ላይ ሲጣል የተከራዮችን እና አከራዮችን ግንኙነት ሊያበላሽ ይችላል። የንብረት ታክስ ላይ ገንዘብ የሚጨመር ከሆነ አከራዮቹ ደግሞ በየ2 ዓመቱም ይሁን በሚያገኙት አጋጣሚ በተከራዩ ላይ ገንዘብ መጨመራቸው አይቀርም። ሌላው ደግሞ መንግስት ምንድን ነው የሚያደርገው? በውሃና በመብራት ላይ እንኳን ሳይቀር ቫት ሁሉ እንደሚጣል እየተነገረ ነው ያለው እና ኑሮ የበለጠ እየተባባሰ ነው ያለው። ከሚቀንስ ይልቅ፣ ከሚረግብ ይልቅ የበለጠ እየጦዘ ነው የሄደ ያለው። ወደ አሁን ወደ ወጣው የአከራይ ተከራይ አዋጅ ደግሞ ብንሄድ 1-2 ዓመት ብቻ ነው ውሉ የሚፈቅደው። እንደኔ እንደኔ 2 ዓመት በጣም ትንሽ ነው። በ2 ዓመት ውስጥ የተረጋጋ ህይወት ለመኖር አይቻልም። አንድ ልጅ እንኳን ትምህርት ቤት ብታስገባው በየ2 ዓመቱ ከትምህርት ቤት ወደ ትምህርት ቤት ሊንከራተት ነው የሚለው እና 2 ዓመት በጣም ያንሳል። እንደውም ወደ 3 ወደ 4 ከፍ የሚልበት መንገድ መፈጠር ነበረበት። በዚያ ላይ ደግሞ አንድ strategic የሆነ ቦታ ላይ ያለ ቤት ዋጋው ከፍ እንደሚል ይታወቃል። አሁን በሚዋዋሉበት ጊዜ ያ አከራዩ በድሮ በነበረው ውል አልዋዋልም፣ ይቺ ይሄን ካልጨመርክ እያሉ እያስገደዱ ነው የሚል ነገር ይሰማል። ምክንያቱም ያ ቦታ ተፈላጊ ስለሆነ እኛ በምንለው ብቻ መዋዋል አለብህ እንጂ በፊት በምትከፍለው አይሆንም፣ አለበለዚያ አናጸድቅልህም እያሉ ብዙ የሚጉላሉ ተከራዮች እንዳሉ እየተሰማ ነው ያለው። እና ኢትዮጵያ ውስጥ ደግሞ እንደምታውቀው ብዙ ህጎች ይወጣሉ። ብዙ ህጎች ይወጡና ግን ተግባራዊነታቸው ላይ፣ አፈጻጸማቸው ላይ ብዙ ችግር እንዳለ ነው የሚነገረው። መንግስትም ብዙ ጊዜ ሪፖርት ሲያቀርብ የአፈጻጸም ችግር፣ የአፈጻጸም ችግር እያለ ነው ሪፖርት የሚደረገው ብዙ ጊዜ። ስለዚህ ይሄ አዋጅ አሁን በወረቀት ላይ ወጥቶ ብዙ mess እንዳይፈጥር አፈጻጸሙ በጣም perfect መሆን አለበት እና አፈጻጸሙ ላይ በትክክል ሁለቱን ዳኝቶ አንዱ አንዱን በሚበድልበት ጊዜ በትክክል ደርሶ ነገሮችን ለመፍታት በቂ አደረጃጀት አለ ወይ? አሁን የሆነ officer ሊኖር ይችላል በየቢሮው አንድ ወይም ሁለት ሰው፣ ግን የህዝቡን ብሶት አጠቃላይ በደንብ ተከታትሎ የሚችል አካል በአግባቡ ተቋቁሟል ወይ? እና በአጠቃላይ አሁን በዚህ አንድ እንግዲህ ምዝገባ ከተጀመረ አዲስ አበባ ውስጥ 20 ቀን አልፎታል። በዚህ 20 ቀን ውስጥ ምን ያያችሁት ነገር አለ? ያጠናችሁት ነገር አለ? የህዝብ ሮሮ አዳዲስ ነገር አልመጣም ወይ? እና በአጠቃላይ መንግስት የሚወስዳቸው እርምጃ ኑሮውን የሚያጦዝ ስለሆነ በዚህ በንብረት ታክሱ በኩል፣ በውሃና በመብራት ላይ በሚጣሉ ነገሮች ላይ፣ ነዳጅ ከድጎማ መውጣት፣ ስኳር ከድጎማ መውጣት፣ ዘይት ከድጎማ መውጣት የበለጠ ነገሮችን እያባባሱት ነው ያሉት እና በዚህ ረገድ ምን አስተያየት ይሰጣሉ ባለሙያዎቹ? መንግስትስ የህዝብን ኑሮ ዝቅ ብሎ በትክክል ማየት አያስፈልገውም ወይ? እና በአጠቃላይ ኑሮው እንዴት ነው ሊሻሻል የሚችለው? እዚህ ላይ መንግስት መስራት አለበት። እናንተም አስተያየት ብትሰጡበት ጥሩ ነው። አመሰግናለሁ።
ጥሩ፣ እናመሰግናለን። ቅድም ሀሳቦትን ሳይጨርሱ ነው ያቋረጥኩትና።
Okay፣ የመንግስት ሌላ አማራጭ መፍጠር የለበትም ወይ የሚል ጥያቄ ቅድምም ስለተነሳ ነው ሀሳቤን ላጠቃልል የፈለግኩት። አንደኛውና ዋነኛው ጉዳይ በከተማ ውስጥ ያሉ የተረጋጋ ህይወትን የመፍጠር ሁኔታ የመንግስትና የከተማ አስተዳደሩ ትልቅ ኃላፊነት ነው ብለን ነው የምንወስደው። ምክንያቱም ስለኛ ህዝብ፣ ስለ ኢትዮጵያውያን የሚያገባው መንግስት ነው አሁን። ስለዚህ በዚህ ጉዳይ ላይ ትኩረት አድርጎ የህግ ማዕቀፎች እያወጣ፣ መመሪያዎች እያወጣ ህብረተሰቡም ህዝቡም የተረጋጋ ህይወት ውስጥ መኖር መቻል አለበት የሚል አቋም ተወስዶ ነው እነዚህ ህጎች እየወጡ ያሉትና ትልቁ ነገር በአከራይና ተከራይ መካከል ያለው ውል በጽሁፍ መሆን መቻል አለበት የሚለው ነገር መሰመር መቻል አለበት። ሁለተኛው መንግስት ይሄ እንደተጠበቀ ሆኖ ምንድን ነው የሚሰራው? በከተማ ውስጥ ያለ የኑሮ ማነው የቤት ኪራይና የቤቶች የመቀነስ፣ የቤት ችግር እንዲቀነስ የማድረግ ስራ ምን እየተሰራ ነው የሚለው ነገር በደንብ መታወቅ አለበት። Officially በየጊዜውም በሚዲያም እየተገለጸ ያለውና ተጠቃሚዎችም እያረጋገጡ እየተናገሩ ያሉት ጉዳይ መንግስት የ low cost house ኦች የመስራት ቤቶች እየሰሩ ለአነስተኛ የኑሮ ውድነት ችግር ውስጥ ያሉ ሰዎችን ተጠቃሚ የማድረግ ስራ እየተሰራ ነው ያለው። ሁልጊዜ በመንግስት በቤቶች ጉዳይ ላይ የራሱ የሆነ modality መኖር መቻል አለበት። ዘላቂነት ያለው modality። ከተከራይነት ነፃ የምታወጣው የህብረተሰብ ክፍል ባይኖርም ይሄ internationally ያለ ችግር በመሆኑ በማደግ ላይ ያሉ የህብረተሰብ ክፍሎች ደግሞ በማደግ ላይ ያሉ ሀገሮች ነዋሪዎቻቸውን በግለሰቦች ተከራዮች ውስጥ ብቻ ማስቀመጥ የለባቸውም።
እንደኛም አስተዳደር እንደ መንግስትም ሰው ተኮር ስራ ነው እየሰራን ያለ ነውና ሰው ላይ focus አድርገን መስራት መቻል አለብን። ስለዚህ በዝቅተኛ ኑሮ ላይ ያሉ ሰዎች በግለሰብ ቤት እንኳን ተከራይተው መኖር የማይችሉ አሉ። ጎዳና ላይ የሚወድቁ ነዋሪዎቻችን አሉ። አሁን እሱን እያነሳን የቤት ተጠቃሚ እያደረግናቸው ነው ያለነው። ስለዚህ በከተማ አስተዳደር ውስጥ በ low cost house እየተሰሩ ያሉ በጣም በርካታ ቤቶች አሉ። ከ G+ እስከ G+4 ድረስ፣ ከ G+9 ድረስ ከልበቀና ባለሀብቶች ጋር እየተነጋገርን ቤት እየሰሩ ለነዋሪዎች የማስረከብ ሁኔታ ነው ያለው። ይሄ በኪራይ በአግባቡ ሰውን ከሜዳ ላይ እያነሳኸው፣ ከተከራይ ነፃ እያደረግከው፣ ከግለሰብ ተከራይ ነፃ እያደረግክ መሄድ ከቻልክ አንደኛው የመንግስት ኃላፊነትን እየተወጣህ ነው ያለው የሚል አቋም ነው ያለው እንደ መንግስት፣ እንደ ከተማ አስተዳደር። ስለዚህ በዚህ ጉዳይ ላይ አሁን ተጠናቀው ለህብረተሰቡ ያስረከብናቸው ቤቶች አሉ በከተማ አስተዳደሩ። አሁንም ደግሞ በመሰራት ላይ ያሉ ቤቶች አሉ። የ2017 እቅዶችን በጣም በርካታ ናቸው። ስለዚህ የከተማ አስተዳደሩ በመንግስት ብቻ ሳይሆን ቅድም እንደገለጽኩልህ ባለሀብቶች፣ ቀና ልብ ያላቸው ባለሀብቶችን እያስተሳሰረ ቤት መስራት ከተቻለ እንደነዚህ አይነት ችግሮች እየተቀረፉ እየተቀረፉ ነው የሚሄዱትና ትልቅ ማሳሰቢያ የተሰጠው regulatory ተቋማቶች በቁጥጥር ውስጥ መግባት መቻል አለባቸው፣ በደንብ መቆጣጠር አለባቸው፣ ለሌላ abuse መደረግ የለበትም የተባለው ነገር ትክክል ነው። ይሄንንም platform ተዘርግቶ በእነ አቶ ሙሉነህ ቢሮ ውስጥ በጣም ትልቅ ስራ እየተሰራ ነው ያለው። ቅድም እንደገለጽኩት እስከ ወረዳ ድረስ በሁለቱ ተዋዋዮች መካከል የሚመጣው ህግ እንደ ህግ ሆኖ ይቀጥላል። የአመቱ ጉዳይ እኛ ረዘም ቢል ነው የምንመርጠው። 10 ዓመት አብረው ቢኖሩ ነው የምንመርጠው እስከ ተስማሙ ድረስ። ግን እሱ እንደተጠበቀ ሆኖ ግን በየሁለት ወሩ ዋጋ የሚጨምር፣ በየወሩ ዋጋ የሚጨምር፣ ውጣልኝ ግባልኝ የሚል እንደነዚህ አይነት ጉዳዮች የኢትዮጵያውያን ባህል ስላልሆነ ይሄንን አብሮነት የመኖር ሁኔታ encourage የሚያደርግ አዋጅ መውጣቱንና ይሄን አዋጅ ደግሞ ወደ ተፈጻሚነት እየተገባ እንዳለ መገንዘብ አለባቸው ጠያቂያችን ለማለት ፈልጌ ነው።
ጥሩ። አሁን ወደ አነሷቸው ሀሳቦች ደግሞ እንምጣና አጠቃላይ ሌሎች አዋጆችም አሉ። ከሌሎች አዋጆችም አንጻር ሌላ ጭማሪ ሊመጣ ይችላል የሚል ሀሳቦችንም አንስተዋል። ቅድም የሚያነሳሁት እኔ ደግሞ አለ ይሄ የቁጥጥሩ ጉዳይ እንዴት ነው የሚለውን እስኪ እንመልከት። ለምሳሌ አንድ ሰው ቅሬታ ቢኖረው ቅሬታው እንዴት ነው የሚያቀርበው? ከዛ ደግሞ ቅሬታውን አቅርቦ በትክክልም ደግሞ ቅሬታው ተቀባይነት ቢያገኝ አንዱን ወገን ብቻ አይደለም፣ በሁለቱም ወገን በኩል የሚኖረው ቅጣት ወሰን እስከምን ድረስ ነው የሚሉ ሀሳቦች እናንሳ።
መልካም።
ጥያቄ የሚያቀርቡበትንም መንገድም አብረን ብናየው
ጥሩ። አሁን ያነሳው ከቁጥጥር ስራው ጋር በተያያዘ የቁጥጥር ስራውን የሚሰራው የአዲስ አበባ ከተማ አስተዳደር ቤቶች ልማት አስተዳደር ቢሮ ነው። ከቢሮ እስከ ወረዳ ድረስ መመሪያው ላይም በግልጽ ተቀምጧል። ተቆጣጣሪው አካል ወረዳ ላይ ያለው ይህን ስራ ይሰራል። አሁን በምዝገባም ሂደት ሌሎችም ቅሬታዎች ካሉ የወረዳ ቤቶች አስተዳደር ጽሕፈት ቤት ላይ ቅሬታ ይቀርባል ማለት ነው። ወረዳ ላይ ካልተመለሰ ደግሞ በክፍለ ከተማ ደረጃ ይህን ስራ የሚመራ በመመሪያ የተቋቋመ ኮሚቴ አለ፣ ይህን ስራ የሚሰራ። ስለዚህ አንዱ እዛ ይቀርባል ማለት ነው። ይህን ሁሉ አልፎ ደግሞ ቢሮም ድረስ ማቅረብ ይቻላል። ከዛ ባለፈ በሕግም ጭምር የሚጠየቅበት ሁኔታ ይኖራል ማለት ነው። ስለዚህ የቁጥጥር ስራው already በአዋጁም በመመሪያው ላይ በግልጽ በተቀመጠው አግባብ እየተሰራ ነው የሚገኘው። አሁን በዋናነት የአሁኑ ዋና ስራ ሆኖ ያለው ምዝገባው ነው። የምዝገባ ስራ እየተሰራ ነው። ከምዝገባው ስራ መጠናቀቅ በኋላ ደግሞ የቁጥጥር ስራው በተጠናከረ መንገድ ይቀጥላል። ለምን ሁሉም ሰው ተመዝግቧል ወይ የሚለው ነገር የሚነሳል እና ሌሎችም ስራዎች አዋጁ ላይና መመሪያ ላይ የተቀመጡት ስራዎች የሚቀጥሉ ነው የሚሆኑት። ይሄን ካልኩኝ ቅድም የተነሱት ጋር ልመለስና አንዳንዶቹ ግልጸኝነት ስለሚያስፈልጋቸው ማለት ነው። ከዚህ ከማህበራዊ መስተጋብር ጋር በተያያዘ ቅድም ባነሳሁት አግባብ መታየት አለበት። በዶላር የሚሰበሰብ ከፍተኛ ገቢ የሚሰበሰብና መሰል ነገሮች በምንድን ነው ይሄ እንትን የሚለው? የመኖሪያ ቤት ኪራይ ቁጥጥር አዋጁና መመሪያው ውል እንዲያስመዘግቡና በዛ እንዲተዳደሩ ነው። ከዛ በተረፈ ግን ሰው ከሚያገኘው ገቢ ታክስ የሚደረግበት አግባብ አለ። እንደየገቢው መጠን በዶላር ከፍተኛ ገቢ የሚያገኘውም በዛው አግባብ ታክስ ይደረጋል። በገቢዎች የአከራይ ተከራይ ግብር በአመት የሚከፈል አለ። በሱ ላይ ነው ልዩነት የሚመጣው እንጂ በውሉ ላይ የሚመጣ ነገር የለም። ምክንያቱም ውሉ ላይ ከፍተኛ ገቢ የሚያገኘውም ዝቅተኛ ገቢ የሚያገኘውም በስርዓት እንዲተዳደሩ የተፈጠረ platform ነው። በዛ አግባብ መታየት አለበት። ሌላው ለምንድን ነው የሚገደበው? አንድ ዓመት ለምን አይሆንም? ግዴታ ለምን ይሆናል 2 ዓመት የሚል ነገር፣ ለምሳሌ ሰውየው በአንድ ዓመት ልውጣ ቢል እና መሰል ነገሮች አልታዩም ተብሎ የተነሳው ነገር ውሉ እስከ 2 ዓመት ነው። ምን ማለት ነው? አንድ ሰው ለ2 ዓመት የመከራየት መብት አስቀምጦለታል። 2 ዓመት ግን ከዛ ባነሰ ጊዜ እወጣለሁ ቢልስ፣ ከዛ ባነሰ ጊዜ ልልቀቅ ቢል ምንድን ነው የሚሆነው የሚለው ነገር ላይ በመመሪያችን በተቀመጠው አግባብ አንድ ሰው ከመውጣቱ በፊት ተከራይ ከመልቀቁ በፊት ብድግ ብሎ መውጣት አይችልም። ተከራዩ ለአከራዩ 2 ወር ቅድመ ማስጠንቀቂያ ይሰጣል። ከ2 ወር በኋላ ልወጣ ነው ብሎ ያሳውቃል። አከራይም የሚከራይ ሰው ያዘጋጃል ማለት ነው። ለ2 ወር ቀድሞ ያሳውቃል። ስለዚህ ምን ይሆናል? ውሉ የ2 ዓመት ነው። ግን በዓመትም ሊወጣ ይችላል፣ በ6 ወርም ሊወጣ ይችላል። የሚያደርገው ነገር ምንድን ነው? የ2 ወር ቅድመ ማስጠንቀቂያ መስጠት አለበት።
ለምሳሌ አከራዩ ከተያዘው ጊዜ በታች ባለ ጊዜ ውስጥ ውጣ ማለት እንደማይችል የተቀመጠና ለዚህም ደግሞ እንደዚህ ቅጣት የሚለው የተቀመጠ ነገር አለ። በተመሳሳይ ሁኔታ መክፈል የማይችል ሰው ቢሆን ለምሳሌ 2 ወር ማሳወቅ ያለበት የሚል ሀሳብ ስላለው ማለት ነው። ድንገት ሁሉም ያው በተለይ ተከራይ የሚኖርበት ሁኔታ ይታወቃል። ድንገት ወደ ሌላ አካባቢ ተዛውሮ የሚሰራበት ሁኔታዎች ቢፈጠሩ፣ አንዳንዴም ያው በእለት ኑሮ ላይ መሰረት ያደረገ በእለት ገቢ ላይ መሰረት ያደረገ ነዋሪም ስላለ ማለት ነው። እንደዚህ አይነት በሚሆን ጊዜ ምን አይነት ግንኙነት ነው ሊኖር የሚችለው? ምናልባት ተከራይ ላይ ሊጣል የሚችል ቅጣት አለው አላሳወቀኝም ተብሎ?
ምንድን ነው የሚሆነው? ግዴታ ነው። የ2 ወር ማስጠንቀቅ ማሳወቅ ግዴታ ነው፣ ይጥልበታል። ምክንያቱም ተከራዩም አከራዩም መብት አለው። አከራዩም በቤቱ ላይ በሚያከራየው ቤት ላይ መብት አለው። ብዙ ጊዜ አሁን የሚያጋጥመውና ጥናቶች የሚያሳዩት ይሄን አይደለም። ይሄ የሚያሳየው ነገር ምንድን ነው? ድንገት ውጣ ነው የሚባል እንጂ ድንገት ልወጣ ነው የሚል አይደለም። ካለ ግን አሁን የተቀመጠው የ2 ወር ቅደም ያንን የማያደርግ ከሆነ የ2 ወር ኪራይ ግዴታው ነው እንዲከፍል ይደረጋል።
እንዲከፍል
የ2 ወር ኪራይ ከፍሎ ይለቃል እንጂ ዝም ብሎ መውጣት አይችልም። ይሄ እሱ ላይ ተከራዩ ላይ የተጣለ ግዴታ ነው፣ አከራዩ መብት ስላለው ማለት ነው። በዚህ አግባብ ነው treat የሚደረገው። ይሄ መመሪያው ላይም ተቀምጧል። ይሄ መከበር አለበት። ቁጥጥር ስራው አንዱ ይሄ ነው የሚሆነው ማለት ነው።
በተመሳሳይ ሁኔታስ በአከራይና ተከራይ ግንኙነት ችግር ቢኖርና ለምሳሌ አከራይ ላይ ደግሞ እንደዚሁ ስህተቶች ቢኖሩ ምንድነው ሊቀጣ የሚችለው? አሁን የተከራዩን አነሳ ነው። በአከራይ በኩል ደግሞ ከተያዘለት ቀነ ገደብ ውጭ ውጣ ማለት ቢችል፣ ከዛም ባሻገር ደግሞ ሌሎችንም እንደዚሁ ነገሮች ቢፈጥሩ ምንድን ነው የሚኖረው ቅጣት?
ይሄ በመመሪያችን ላይ ተቀምጧል። ለምሳሌ አንድ አከራይ ከውል ጊዜው በፊት ውጣ ቢል የአንድ ወር ኪራይ ይቀጣል። ኪራይ ቢጨምር በተመሳሳይ ይቀጣል። በዝርዝር ተቀምጧል። አከራዩ ላይ የሚቀመጡ ቅጣቶች አሉ በግልጽ ተከራይም ላይ አሉ። በነገራችን ላይ ተከራዩን ኪራይ አልከፍልም ቢል እናም እንደውም ያለ ማስጠንቀቂያ የሚያስወጡ ተከራይም ላይ ያለ ማስጠንቀቂያ የሚያስወጡ ጥፋቶች አሉ። የሚረብሽ የጸጥታ ችግር የሚፈጥር ኪራዩን በሰዓቱ የማይከፍል እና መሰል ነገሮችን የሚያደርግም ያለ ማስጠንቀቂያ እንዲወጣ የሚያደርጉ ጥፋቶች አይነቶች አሉና መመሪያው ላይ ለሁለቱም balance አድርጎ የተቀመጠ ነገር አለ፣ ለአከራዩም ለተከራዩም እንጂ አንዴ ተከራይቻለሁ በቃ እንደፈለኩ እሆናለሁ ማለት አይችልም። ተከራይ እሱ ላይ የሚተጣሉ እንትኖች አሉ።
መልካም፣ እመለሳለሁ፣ ስልክ ስላለ ነው።
እሺ።
ሄሎ፣
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ሰላም ነው? እንድታወቅ።
ሰላም ነህ ተመስገን?
ሰላም ነኝ፣ እግዚአብሔር ይመስገን።
እንዴት አረፈድክ?
ሰላም።
በቅድሚያ እንግዲህ እንግዶችህንም ክብረት ይስጥልኝ ማለት እወዳለሁ።
እሺ፣
ይሰማል?
ይሰማል። አዎ ይሰማል።
አዎ፣ በተነሳው ሀሳብ ላይ እንግዲህ በአዲስ አበባ በቅርቡ የተጀመረውን የአከራይና የተከራይን ውል በተመለከተ ነው። እንግዲህ ከኔ ቀደም ብለው የገቡ አድማጮች ብዙ ተናግረውታል።
እንግዲህ ይህንን በተመለከተ እንግዲህ ፍላጎትና አቅርቦት ያለመጣጣም ባለበትና የኑሮ ውድነቱ በጣም ከእለት እለት ሰው ለመኖር እስኪያቅተው ድረስ ያደረገ የኑሮ ውድነት inflation ኑ በጣም በሀገራችን ላይ ተጋኖ ይታያል። ይህም የደላሎች ጣልቃ ገብነትና አንተ በሰራኸው ቤት እነሱ ግምት የሚያወጡልህና የሚመድቡልህ ሁኔታን እንግዲህ ያስታግሳል የሚል እምነት አለኝ። ግን አሁን ይህንን ሙሉ በሙሉ ይቀርፋል የሚል ጥቅም የለኝም። ምንድን ነው፣ በቅድሚያ እንግዲህ አንድ አዋጅ ሲወጣ ተፈጻሚ የሚሆነው በማህበረሰቡ ላይ ስለሆነ ለማህበረሰቡ ግንዛቤ የመሰጠት ሁኔታው በጣም አናሳ ነው። እኔ እንግዲህ ሚዲያዎችን እከታተላለሁ፣ ኤፍኤም አዲስ ሚዲያ ኔትወርክ ላይ እና የተወሰኑ እንትኖች ላይ። አጠቃላይ እንግዲህ ሚዲያ አራተኛው መንግስት ነው ይባላል። ይህ አዋጅ ወደ እንትኑ ከመውጣቱ በፊት ህዝብ ግንዛቤ ቢሰጠው፣ እውቀቱ ቢኖረው፣ ምክንያቱም ብዙ እንግዲህ ስውር እጆች አሉ በሀገሪቱ ላይ እና ይህ በህብረተሰቡ ላይ ሊደረግ የመጣ ጫና አድርገው ህዝብንና እንግዲህ መንግስትን የሚያራርቅ እንትን ሊሰሩ ይችላሉ የሚል እንትን አለኝ። ምክንያቱም አንደኛ አዋጆቹ ሲወጡ ተደጋጋሚ በሰኔ ወር እንደው በቃ የአዋጅ ወር ማለት እንችላለን፣ በተደጋጋሚ ያን ደግሞ የህዝቡን ልብ የሚያረድ ሁኔታን እየፈጠረ ነው። ስለዚህ ይህ ግንዛቤ እንትን በጣም አጥሯል። በጣም ምክንያቱም ህብረተሰቡ እኮ ማንኛውንም ነገር እሺ ብሎ የሚቀበል የማህበረሰብ ክፍል ነው ያለን እኛ። ይሄ ቀድሞ ቢነገረው ኖሮ ከሌሎቹ ዥንብሮች ነፃ ሊሆን ይችላል። አሁን ይሄ ውል የማዋዋል ልምድ ያለው በጋራ የመኖሪያ ቤቶች ነው። በጋራ የመኖሪያ ቤቶች ያው ውል ይዋዋላሉ፣ አላቸው format። ግን የግል ተከራዮች የመዋዋሉ እንትን የለም። በአንደበት ንግግር ነው፣ ይሄ ባልተጻፈ እንትን ነው የሚተዳደሩት። እና አሁን ውል አዋውሉ ሲባል በተከራዩ ላይ በጣም እየጨመሩ ነው። እኔ በቅርብ የማውቀው የራሴ ቤተሰብ አለ። ይሄንን control mechanism ኡን እንዴት፣ ምክንያቱም አንደኛ የቤቱ ልኬትና ቤቱ የተሰራበት እንትን ተብሎ ደረጃ ያልወጣለት በመሆኑ አሁን የጋራ መኖሪያ ቤቶች የራሳቸው እንትን ውል ቢኖራቸው የግለሰብ ተከራዮች ደግሞ ውል የሌላቸው ትልቅ ጫና እየፈጠረባቸው ነው ያለው። ይሄንንስ በምን አይነት ክትትልና ቁጥጥር ወደ መፍትሄ ሊመጣ ይችላል የሚል ጥያቄ አለኝ። እንደገና ደግሞ አሁን በጋራ መኖሪያ ቤቶችም አካባቢ እንግዲህ 2 ዓመት ሙሉ ሊጨመር አይቻልም። እንደገና ደግሞ መንግስት በዚህ በምናከራየው ላይ ታክስ ይቆርጥብናል በሚል ይሄንን ከፈለክ እንትን በል፣ ያወጣው መንግስት መጥቶ ያከራይ እሱ ፈልጎ ይስጥህ የሚል በማን አለብኝነትና በዳተኝነት ብዙ ሰዎች በጭንቀት ውስጥ ናቸው። ይሄንን በተመለከተም ደግሞ ምን መፍትሄ የሚሰጥ አካል ካለ የ control mechanism ኡ ምን ይመስላል የሚለውንም ጥያቄ ለመጠየቅ ነው። ሶስተኛ ደረጃ ደግሞ የኑሮ ውድነቱን ማስታገሻ የቤት ኪራይ ብቻ ነው የሚል እምነት የለኝም። አሁን በተለያዩ አካባቢዎች እንግዲህ መንግስት የህብረተሰቡን የኑሮ ሁኔታ ቀለል ለማድረግ በ Sunday market ኦች፣ በአምስቱም ኮሪደሮች እንግዲህ ከገበሬው direct ተደራሽ የሆኑ ግብአቶች እየመጡ ትንሽ መረጋጋት ይታያል። እንደ ጤፍ፣ እንደ ጥራጥሬ የመሳሰሉ ነገሮች ደግሞ ዛሬ ለመጥራት በሚዘገንን የ1 ኪሎ ዋጋ ተጋኖ ነው የሚገኘው። ምክንያቱም በቤት ኪራዩ ላይ መፍትሄ እናመጣለን ስንል ተያያዥ የሆኑ ነገሮች ስላሉ እነሱንስ በተጓዳኝ ምን የታሰበ ነገር አለ የሚለውንም ጥያቄ ለመጠየቅ ነው። ሶስተኛ ደግሞ እንግዲህ የሚያከራዩ ሰዎች እንግዲህ አረጋውያን፣ ለሀገር ብዙ ባለውለታዎች አሉ። በቤት ኪራይ ብቻ የሚተዳደሩ አካላት፣ በቤት ኪራይ ብቻ የሚተዳደሩ አካላት ይህ በዚህ መተዳደሪያቸውን በማድረግ የዕለት ኑሯቸውን የሚገፉ ሰዎች አሉ። እነሱንስ በተመለከተ አሁን ታክስ ምናምን ይኖራል የሚል ጥርጣሬ አለ። ለእነዚህ የሀገር ባለውለታዎችና ለአረጋውያን፣ ለአቅመ ደካሞች፣ ለአካል ጉዳተኞች እንግዲህ መንግስት የሚያወጣው ታክስ እንግዲህ ይኖራል። ይህም ሲመዘገብ መቼም እንግዲህ መንግስት gain ማድረግ ያለበት የሆነ ነገር እንዳለ እሙን ነው። እነሱንስ ተደራሽ ያደረገ ምን የወጣ እንትን አለ የሚለውን ለመጠየቅ ነው። ክብረት ይስጥልኝ። አመሰግናለሁ።
እሺ፣ እናመሰግናለን ወይዘሮ ማርታ ከአዲስ አበባ ለሰጡን ሀሳብ። መጀመሪያ ላይ ያነሷቸውን ሀሳቦች ወደ አቶ እመጣለሁኝ። አሁን ላይ ግን ወደ መጨረሻ አካባቢ ወደ አነሷቸው እንምጣ። በእርግጥ የነዋሪውን ፍላጎት የነዋሪውን አጠቃላይ ችግሮች ለመፍታት አሁን የወጣው አዋጅ ብቻውን መፍትሄ ሊሆን አይችልም። ሌሎች በተለይ የዋጋ ንረትን አጠቃላይ እንደ ከተማም ራስን መቻል አምራች ዜጋ አሁን ይሄ ራሱ ጭቅጭቅ ከአከራይ ተከራይ ስጋት ውስጥ ሆነ በጣም አምራች ትውልድ ለመፍጠር በጣም የራሱ የሆነ በተለይ ደግሞ ህጻናትም ጭምር ተከራይተው በቤተሰቦቻቸው ውስጥ ስለሚኖሩ ማለት ነው። በተለይ ይሄ ከተረጅነትም ራሱ ሀሳብ አንጻር ከዛ ወጥቶ ራሱን ችሎ ይሄ demand ና የአቅርቦትና ፍላጎትም የተመጣጠነበት፣ አሁን አቅርቦት ቢኖር ፍላጎትም እየተመጣጠነ ይሄዳል። እዛም ነፃ ገበያ እንደፈለግን የሚሆንበት ሁኔታ አለና አሁን ለዚህ አዋጅ ላይም ቆም ብለን ውይይት እንድናደርግ የሚያደርገን የሁለቱም ጉዳይ ያለመጣጣም ጉዳይ ሊሆን ይችላል የሚሉ ሀሳቦች ስላሉ አጠቃላይ ይህን ለመፍታትም ያሉ ሀሳቦችን የምናንሳ እንደው።
ጥሩ ነው። አሁን አድማጫችን ያነሱትና የሰጡት አስተያየት ተገቢነት ያለው አስተያየት ነው። እንደ ከተማ አስተዳደር የሰራናቸውና እየሰራናቸው ያለናቸው ተግባራቶች በጣም ዘርፈ ብዙ ናቸው። የቤት ተከራዮችን ችግር ስለፈታህ ብቻ፣ በአከራይና በተከራይ መካከል ያለውን ሰላማዊ ግንኙነት ስለፈጠርክ የኑሮ ውድነቱ ይቀንሳል ማለት አይደለም። ይሄ አንዱ point ነው፣ አንድ ነጥብ ነው። እሱ እንደተጠበቀ ሆኖ የገቢ አቅምን መጨመር ያስፈልጋል። Individually ሰዎች መስራት መቻል አለባቸው። ለመስራት አቅም ያላቸው ሰዎች፣ ጉልበት ያላቸው፣ እድሜያቸው የደረሰ ሰዎች እየሰሩ የኢኮኖሚ አቅማቸውን ማሳደግ መቻል አለባቸው።
የመክፈል አቅማቸው።
አዎ፣ የመክፈል አቅም ሲኖር፣ ኢኮኖሚ አቅምን ስታዳብር የመደራደር አቅምህንም ጭምር ነው የምታዳብረውና የኢኮኖሚ አቅም በደንብ መደራጀት መቻል አለበት ብለን ነው የምናስበው። እሱ እንደተጠበቀ ሆኖ ግን የከተማ ነዋሪዎችን የኑሮ ውድነት ለማረጋጋት፣ inflation ኑን ለማረጋጋትና ለመቀነስ ምንድን ነው እየተሰራ ያለው? አንደኛው ከዚህ ከአከራይና ተከራይ ጋር ያለው ነገር እንደተጠበቀ ሆኖ ቅድም መግቢያ ላይ እንደገለጽኩልህ በአምስቱም ኮሪደሮች የሸማቾችና አቅራቢው የሚገናኝበት አንድ የገበያ ማዕከላቶች እየተፈጠሩ ነው ያሉት በሁሉም area ላይ ማለት ነው። ይሄንን ትልቅ ስራ መስራት ከቻለንና ይሄን ማሳካት ከቻለን የኑሮ ውድነቱን ማብረድ እንችላለን፣ ማቆም እንችላለን ችግሩን። በማዕከል ያለውን የኑሮ ውድነቱን encourage ሊያደርግ፣ inflation ኑን ሊያባብስ የሚችሉ የመከዘን ስራዎች፣ ደላሎቹን የመሳሰሉት ነገሮችን ቆርጠን ማውጣት ከቻልን የኑሮ ውድነቱን ማርገብ እንችላለን የሚል አቋም በከተማ አስተዳደር ተወስዷል። ይሄ የተሰራ ነው ያለው። በአምስቱም ኮሪደር የሸማቾች የሚገናኙበት፣ አቅራቢዎችና ነጋዴዎች የሚገናኙበትን ተቋማቶች፣ የገበያ ማዕከላቶች ተገንብተዋል። ይሄ ትልቅ ጅምር ነው ብለን ነው የምናስበው። ለሕዝባችንም ሁልጊዜ በየጊዜው እየተነጋገርን እየገለጽን ያለነው ነገር በዛ መልክ ነው የሚለው ነገር በደንብ መወሰድ መቻል አለበት። እሱ እንደተጠበቀ ሆኖ የተረጅነት አስተሳሰቦች ማቆም መቻል አለብን። አሁን ላይ መስራት ያለበት አካል እየሰራ መሄድ መቻል አለበት። ይሄን መነሻ አድርገን በከተማ አስተዳደር አቋም ተወስዷል። አንደኛው አቋም በስራ የሌለው የማይሰራው አካል ወጣት በየመንደሩ መኖር መቻል የለበትም። በየመንደሩ ሀብት አለ፣ በየመንደሩ ጸጋ አለ። ይሄን ጸጋ ተጠቅሞ መስራት የሚችለውን ትውልድ፣ የስራ ፍላጎት ያላቸውን ኃይሎች ወደ ስራ የምናስገባበት፣ ይሄን ስናደርግ ደግሞ የከተማ አስተዳደሩ seed money የሚሰጥበት፣ ቦታ የሚያመቻችበት፣ የሚሰሩባቸውን ብድሮች የሚያመቻችበት፣ የመሳሰሉት ነገሮች ስልጠና የሚሰጥበት ተቋማቶች አሉ። አሁን ስልጠና እየተሰጠ ነው ወደ ስራ የሚገቡት። ይሄንን ማድረግ ከቻልን የገቢ አቅምህን እየጨመርክ የምትሄድበት፣ የመክፈል አቅምህን እየጨመርክ የምትሄድበትና የመግዛት አቅምህን የምትጨምርበት፣ ለምጽዋት እጅ የምትዘረጋበትን ሁኔታ እያቆምክ መሄድ ትችላለህ። ይሄንን ለማድረግ ነው የከተማ አስተዳደሩ ቀን ሌሊት እየሰራ ያለው። አሁን በኮሪደር ልማቶቻችን ላይ፣ የከተማውን በምናስውብበት ተግባር፣ በከተማ ውስጥ የምንሰራቸው ልማታዊ እንቅስቃሴዎች ላይ በርካታ ወጣቶች 24 ሰዓት ይሰራሉ። በርካታ ወጣቶች መስራት ከቻሉ ቤት የመከራየት የመክፈል አቅማቸው እየጨመረ ይሄዳል። በርካታ ወጣቶች ገንዘብ ማግኘት ከቻሉ ከፍለው መመገብ ይችላሉ። ይሄንን ስራ በደንብ እያሰፋን መሄድ ከቻልን የኑሮ ውድነቱን የማርገብ ስራ ይሰራል የሚለው ነገር መወሰድ አለበት። እዛው ሳለ ደግሞ የገበያውን ሁኔታ በጣም የሚያጦዙ ደላሎች፣ ንብረት የሚከዝኑ ነጋዴዎች፣ እነዚህ ላይ የቁጥጥር mechanism በጣም ሰፍቷል። አሁን በንግድ ቢሮ እስከታች ድረስ የ regulatory ተቋማቶች አሉ። የሚከዝኑ አካላቶች፣ ያለ አግባብ ዋጋ የሚጨምሩ ኃይሎች፣ ህዝቡንና ከተማ ውስጥ ያሉ ነዋሪዎቻችንን የሚያስመርሩ እንዳሉ በደንብ ይታወቃል። ይሄን የቁጥጥር mechanism ኣችንን በደንብ አስፍተን የ regulatory ተቋማቶቻችንን በደንብ አጠናክረን እየተሰራ ባለበት ሁኔታ ላይ ህዝቡም awareness ሊኖረው ይገባል። ህዝቡም ለእነዚህ ተቋማቶች ተባባሪ መሆን መቻል አለበት። ምክንያቱም የእሱ መብት ነው abuse እየተደረገ ያለው። መንግስት ደግሞ የእሱን መብት ለማስከበር ከፍተኛ ስራ እየሰራ ነው ያለው። ስለዚህ ይሄን እየተመጋገብን እየተሳሰርን ከነዋሪዎቻችን ጋር የምንሰራቸው ስራዎች በደንብ ተጠናክረው ከቀጠሉ የመክፈል አቅም፣ ገዝቶ የመሸመት አቅም፣ የመኖር አቅም፣ የተረጋጋ ህይወት የመኖርና ካልሆነ ከዲሲፕሊን ጉድለቶች ወጣ ያለውን ኃይል እያስተካከልን መሄድ እንችላለን የሚል ሀሳብ ነው ያለን።
ጥሩ፣ እንደ ውይይታችን እናጠቃለውና በተለይ ይሄ የአከራይ ተከራይ ውል እስከ መቼ ነው የሚቆየው? በዚህ ሂደት ውስጥስ ሊተላለፉ የሚችሉ መልእክቶች ምናልባትም አሁን ላይ ባለው ሁኔታ ያው የነዋሪውም ቁጥርና የተከራዩም ቁጥር የአከራዩም እንደዚሁ በጣም ሰፋ ያለውና ከዚህ አንጻርስ ሊራዘም የሚችልበት ሁኔታዎች ይኖራሉ ወይ? አጠቃላይ ያሉ ነገሮችን እስኪ እናንሳና እንደ ማጠቃለያ እንውሰድ።
ጥሩ። ከዛ የተወሰነች ነገር ለመጨመር አንዱ የተነሳው ከዋናው ችግር መፍቻ የመኖሪያ ቤት ችግር በዚህ መንገድ በዋናነት ይፈታል አይደለም።
አጠር አድርገው
አዋጁ ላይ እንደተቀመጠው መንግስት የሚሰራቸው ስራዎች አሉ። የቤት አቅርቦቱን ለመጨመር አቅርቦት መጨመር አለበት፣ ቤት ዋጋው እንዲወርድ የቤት አቅርቦትን ለመጨመር እየተሰሩ ያሉ ስራዎች አሉ። በከተማችንም ቅድም አቶ ዘውዱም አንስቶታል። በተለያዩ ፕሮግራሞች እየተሰሩ ያሉ ስራዎች አሉ። ይሄ ትልቅ ስራ።
እንደውም እሱንም እናንሳው። በተለይ ቅድም ያነሱልን አቶ ዘውዱ በአነስተኛ ገቢ የሚኖሩ ማህበረሰቡን ለመጥቀም በተለይ በበጎ ፈቃደኝነት ያሉ ባለሀብቶች እና በመንግስት የጋራ ትብብር የተሰሩ ናቸው።
አዎ
ከዚህ ባሻገር ቀደም ሲል የነበሩ መንገዶች ነበሩ። ለምሳሌ የጋራ መኖሪያ ቤቶች አሁን እነሱ ራሱ ተቀዛቅዟል የሚሉ ሀሳቦች ይነሳሉ። ሌሎች ደግሞ አሁንም ከባለሀብቶችና እንደዚሁም ካለ መሬት ካላቸው ጋር ባሉ ስምምነቶች አዳዲስ መንገዶች እንዳሉ ይነሳልና በእርግጥ ያለውን ነባራዊ ሁኔታ ብናነሳ ጥሩ ነው።
መልካም። የቤት አቅርቦቱን ለመጨመር በተለይ በቀጣይ ከሚቀጥለው በጀት ዓመት ጀምሮ ሰፊ ስራ ለመስራት ተጀምሯል። Already ተጀምሯል። አንዱ ራሱ መንግስት በ treasury በጀት በመመደብ የሚሰራው ነው። አሁንም እየሰራ ነው። ይህንንም አጠናክሮ የሚቀጥል ነው የሚሆነው። ሁለተኛው በማህበር ተጀምሯል። እሱ በቢሮአችን በኩልም ተጀምሯል። በማህበር አቅም ያላቸው ተደራጅተው የሚሰሩበትን ሁኔታ የመሬት አቅርቦቱን በስፋት በመጨመር በማህበር ዲዛይንና መሰል ነገሮች ተዘጋጅተው በማህበር ተደራጅተው የሚሰሩበትን ሁኔታ መፍጠር ነው። ሌላው ደግሞ የ public PPP የምንለው public private partner በ70/30 ፕሮግራም ሰፋፊ አሁን ለምሳሌ ባለፈው የጀመረው የኦቪድ አለ 60 ሺህ ቤት የሚሰራ፣ ሌሎችም በዚህ ስራ ላይ የሚሰማሩ ሪል ስቴት አልሚዎች ወደዚህ ፕሮግራም እንዲገቡና በ70/30 ፕሮግራም 30% መንግስት የሚረከበው ሰፊ ስራ በዚህም ለመስራት ጥረት እየተደረገ ነው። እነዚህን ደምሮ ቅድም የተባለው ደግሞ በበጎ ፈቃድ የሚሰራ እና መሰል ስራዎችም ተጨምሮ የቤት አቅርቦቱ ላይ ለመጨመር ሰፋፊ ስራዎች እየተሰሩ ናቸው። ስለዚህ አንዱ ዋናው ነገር ነባር ኮንዶሚኒየም ላይ ቅድም ስለተነሳ ነው ያልተጠናቀቁትን የማጠናቀቅ ስራ ለመስራት treasury ያልኩት እሱን ነው።
ነባሩ የኮንዶሚኒየምን እስኪ
አሁን በርካታ ለምሳሌ በዚህ በጀት ዓመት በርካታ የልማት ተነሺዎችን አንስተናል። ከ2000 በላይ የልማት ተነሺዎች። እነዚህ የልማት ተነሺዎች ትላንትና ከሚኖሩበት ቤት የተሻለ በ treasury የተሰሩ G+4 የተጠናቀቁ ቤቶች ውስጥ ነው ያስገባነው። እየተሰራ ስለነበረ ማለት ነው። ከተማ አስተዳደሩ ቤቶችን እየሰራ ነው። አሁንም ሂደት ላይ ያሉ ደግሞ በርካታ ቤቶች አሉ። ከዛም ውጭ ደግሞ አዳዲስ ደግሞ የሚጀምሩ ፕሮግራሞች አሉና ዋናው የቤት አቅርቦቱን መጨመር፣ የቤት አቅርቦቱን መጨመር፣ የቤት አቅርቦቱ እየተጨመረ ደግሞ የማስተዳደርና የመቆጣጠር ስራው ቅድም በአዋጅ እንዲደገፍና የቁጥጥር ስራው የማስተዳደር ስራው ደግሞ በዛ እንዲሄድ ነው። ከኑሮ ውድነቱም ጋር በተያያዘ ዋናው ምርታማነትን መጨመር ነው። ምርታማነታችንን ማሻሻል ነው። እዛው ላይ ደግሞ ቁጥጥሩ።
እቺ ቅድም ያነሳሁት ካለን ሰዓት አንጻር ነው። አሁን ቀሪ እስከ 30 ድረስ የተባለው ላይ ያሉትን ነገር እስኪ ያንሱልኝ።
አዎ እሺ፣ እንግዲህ በምናስተላልፈው መልእክት እንደ ቢሮ ምዝገባው ከሰኔ 1 እስከ ሰኔ 30 እንደሆነ በግልጽ ተቀምጧል። በእርግጥ ከጊዜ ወደ ጊዜ ቁጥሩ እየጨመረ ነው። የመጀመሪያ አካባቢ የተወሰኑ መፋዘዞች ነበሩ። አሁን በጣም ቁጥሩ እየጨመረ ነው። ስለዚህ ተጨማሪ ቀን አለ በሚል መዘናጋት አያስፈልግም። ምክንያቱም ከስራ ሰዓት ውጪ እስከ ምሽት ድረስ ይሰራል። የሰው ኃይል ተጨምሯል። አሁን አንዳንድ አካባቢዎች ላይ ለምሳሌ ቁጥሩ በጣም እየጨመረ ስለመጣ ለሚኩራ ላይ በአንዳንድ ወረዳዎች ላይ የ9 እንደዚህ የምዝገባ ጣቢያዎች እየተጨመሩ የሚሰራበት ሁኔታ ስላለ፣ ማታም ስለሚሰራ፣ ቅዳሜና እሁድም ስለሚሰራ፣ ስራ የሚውል ሰው ማታ ላይ፣ ቅዳሜ ላይ፣ እሁድ ላይ እየሄደ የሚመዘገብበትን ሁኔታ መፍጠር መቻል አለበት። በሰዓቱና በወቅቱ እንዲመዘገቡ ጥሪ እናስተላልፋለን። ሁለተኛው የምናስተላልፈው መልእክት 2 ዓመት የኪራይ ዋጋ አይጨምርም መሰል በተሳሳተ ግንዛቤ ማለት ነው። በነገራችን ላይ እዚሁ ላይ ለማንሳት በአዋጁም ላይ በመመሪያችንም ላይ እንደተቀመጠው በአመት አንድ ጊዜ አጠቃላይ inflation ኑ ጥናት ተደርጎበት የቢሮ ከሚመለከተው አካላት ጋር ጥናት ካደረገ በኋላ የዋጋ ጭማሪ ያደርጋል። በራሱ የዋጋ ጭማሪው አሁን ኢኮኖሚ ይሄን ነው የሚመስለው፣ inflation ኑ እዚህ ጋር ደርሷል፣ ስለዚህ ይሄን ያህል ይጨምር ተብሎ ይጨመራል ማለት ነው በአመት ጥናት ተደርጎ። ስለዚህ ሙሉ ለሙሉ የተዘጋ ስላልሆነ በዛ መንገድ treat መደረግ፣ በዛ መንገድ መሄድ የለበትም። ስለዚህ የኪራይ ዋጋ መጨመር፣ ሰዎችን ማስወጣት እና መሰል ህገወጥ የሆኑ ተግባራት በመመሪያችን ላይ በግልጽ የተቀመጡ ቅጣቶች ስላሉ አከራዮች ከዚህ ተግባራቸው እንዲቆጠቡና ከዚህ በፊት የነበራቸው መልካም ግንኙነት እንዲያጠናክሩ አደራ ማለት እንፈልጋለን። ሌላው ከዚህ ስራ ጋር ተያይዞ የሚነሱ ማንኛውንም ቅሬታ ካለ በየወረዳዎቻችን ቅሬታዎችን የሚያቀርቡበት ስርዓት ተዘርግቷል። በዛ ቅሬታ እንዲቀርብ፣ ከዛ ያለፈ ደግሞ ክፍለ ከተማ ላይ ደግሞ ይህንን የሚመራ በደንብ የተዋቀረ ኮሚቴ አለ። እሱም ያንን ያያል። ቢሮአችንም ለዚህ ስራ ክፍት መሆኑን በዚህ አጋጣሚ ገልጻለሁ። አመሰግናለሁ።
አቶ ዘውዱ አጠር አድርገው እንደ ማጠቃለያ እንደ ከተማ ማስተዳደሩ አጠቃላይ ቅድም የተነሱ ችግሮችን ለመፍታት ምን ታስባለህ የሚሉትን አጠር አድርገው።
Thank you። ለማጠቃለል ያህል በከተማ አስተዳደራችን ዘርፈ ብዙ ስራ እየሰራ እንዳለ ይታወቃል። አሁን ላይ እንደነዚህ አይነት ችግሮችን በተለይ ከኑሮ ውድነት ጋር ከሰው ተኮር ስራዎቻችን ጋር ትኩረት ተደርጎ እየተሰራ ነው ያለው። እችን ሀገር የሚረከባት ጤናማ ትውልድ ማፍራት መቻል አለብን የሚል ጠንካራ አቋም ተይዞ እየተሰራ ነው ያሉት። ይህን ትውልድ ለማፍራት ደግሞ ያለውን እዳ የነበረብንን እዳ ለትውልድ ማሸጋገር የለብንም። ቀደምት የተሰራውን እዳ እኛ ተጠያቂ ባንሆን እንኳን እዳን ማሸጋገር ግን ኃላፊነት አለብን፣ ኃላፊዎች ነን እዳ ለማሸጋገር። ስለዚህ እዳን እየቀነስን ምንዳ እየጨመርን ምንዳን ማስረከብ መቻል አለብን ለትውልዱ ብለን ነው የምናስበው። በዚህ ረገድ በከተማ አስተዳደራችን በጣም በርካታ ስራ እየተሰራ ነው ያለው። አንደኛው ከሰው ተኮር ስራዎቻችን የምንጠቅሰው ነገር የከተማ አስተዳደሩ 6 ቢሊዮን ብር እያወጣ የተማሪዎች ምገባ አለ። ቅድም እንደገለጽኩልህ ተማሪዎች ላይ focus አድርገን እየሰራን ያለነው የጀመርናትን ኢትዮጵያ፣ የምንመኛትን ኢትዮጵያ፣ የበለጸገች ኢትዮጵያ ለትውልድ ማስረከብ አለብን። ስለዚህ ለትውልድ ስታስረክብ የእናቶችን ችግር መቀነስ መቻል አለብን። የነዋሪዎችን የወላጆችን ችግር መቀነስ መጋራት መቻል አለብን። ስለዚህ 6 ሚሊዮን ብር በአመት እየወጣ የከተማ አስተዳደሩ እፎይታን ማምጣት መቻል አለብን። የነዋሪዎቻችንን እፎይታ መጨመር መቻል አለብን። ብቁ ትውልድ መገንባት መቻል አለብን የሚል አቋም ተይዞ ከ779 ሺህ በላይ ተማሪዎች እየመገብን ያለ ነው። ይሄ እንደተጠበቀ ሆኖ በክብርት ከንቲባችን ተነሳሽነት የተፈጠረው የተስፋ ብርሃን ምገባ ማዕከላቶች በ2013 የተጀመረው አሁን 20 ማዕከላቶችን ፈጥረናል። 20 ማዕከላቶችን ፈጥረን በቀን አንድ ጊዜ ቢያንስ ለዚች ሀገር ባለውለታ የሆኑ አዛውንቶች አሉ። እችን ሀገር ለማቆየት እችን ሀገር ለማሻገር የታገሉ የለፉ አዛውንቶች አሉ። አሁን ሜዳ ላይ ወድቀው ያሉ እነሱን መመገብ መቻል አለብን የሚል አቋም ተወስዶ ስራ እየተሰራ ነው ያለው። ይሄን ስራ ስንሰራ ግን የማህበራዊ ኃላፊነት አለብን ብለው ያሰቡ ትላልቅ ተቋማቶች፣ ልበቀና ባለሀብቶች እየተሳተፉ ከግንባታው እስከ ምገባው ድረስ ሰፊ ስራ እየተሰራ ያለበት ከተማ በመሆኑ ሌሎች ኃላፊነታቸውን ያልተወጡ ማህበራዊ ኃላፊነታቸውን ያልተወጡ ባለሀብቶች፣ ልበቀናዎች በዚህ ጉዳይ ላይ መሳተፍ መቻል አለባቸው። መረዳዳት መቻል አለብን። ከልመና ህዝባችንን ማውጣት መቻል አለብን። ሀገር ማስቀጠል መቻል አለብን። ስለዚህ ሁልጊዜ ተመጽዋች ሆነን መቀጠል የለብንም። እጅ መጠምዘዝ የለበትም። ረጂ ድርጅቶች ይረዱሃል፣ ግን ከችግሩ ዘላለም እንድትወጣ አያደርጉህም። እዛው ሰርክል ውስጥ ችግር ውስጥ እንድትሽከረከር ነው የሚያደርጉት። ስለዚህ አሳ አጥምደህ ከምትመገብ ይልቅ አሳ የምታጠምድበትን መንገድ አይደለም እያሳዩ ያሉት። እነሱ አጥምደው እንዲመግቡህ ነው የሚፈልጉት። ሁልጊዜ ለተመጽዋች መሆን ሀገርን በእጅ አዙር መሸጥ ማለት ነው። ቅኝ ግዛት ውስጥ ማስገባት ማለት ነው። ይሄ ደግሞ ፓርቲያችንም መንግስትም አይፈልግም። ስለዚህ ያለንን አቅም በደንብ ሰብስበን ጸጋዎቻችንን ተጠቅመን ለማኝ ትውልድ ሳይሆን ተመጽዋች ትውልድ ሳይሆን የሚሰጥ ትውልድ ማፍራት መቻል አለብን የሚል አቋም ተይዞ እየተሰራ ነው ያለው። በተለይ አሁን ከምገባ ጋር ተያይዞ የኛ ሀገር ከሌሎቹ ለየት የሚያደርገው ተማሪዎች ላይ የምንሰራው ምገባ አሁን የቻይና ተሞክሮ አለ፣ የብራዚል ተሞክሮ አለ። እነሱ ከወላጆቻቸው ነው ገንዘብ እየተቀበሉ የሚመግቡት። እኛ ሀገር ግን በነፃ ነው። ከወላጅ የምንቀበለው ገንዘብ የለም። ይሄን በደንብ encourage ማድረግ ያስፈልጋል። ይሄንን መስራታችን የከተማ አስተዳደሩ ተርፎት አይደለም፣ ግን ለትውልድ የቆመ መንግስት፣ ሰው ተኮር ላይ ትኩረት ያደረገ መንግስት፣ ዜጋ ላይ ትኩረት ያደረገ መንግስት መኖር መቻል አለበት። ይሄን ለመስራት ጎዳና ላይ የወጡ የማህበራዊ ቀውስ ያለባቸው እንስቶች፣ ወጣት ሴቶች አሁን በደንብ የልቀት ማዕከል ተገንብቶላቸው በክብርት ከንቲባ እየተደገፈ የስልጠና የሚያገኙበት ተቋማት እዛው እየኖሩ ማለት ነው። ተቋም ስልጠና እያገኙ ያለውን ማህበራዊ ቀውስ እያስተካከሉ አምራች ዜጋ እንዲሆኑ የማድረግ ስራዎች እየተሰራ ነው ያለውና በተቻለ መጠን አሁን መንግስታችን የጀመረውን ከተረጅነት ወደ ምርታማነት የሚለውን አቋም ከህዝባችን ጋር በደንብ ተወያይተናል። ህዝባችንም እየሰጠን ያለው feedback በጣም ጠንካራ ነው። መስራት እንችላለን፣ አቅም አለን፣ ጉልበት አለን፣ ያልተነካ resource አለ። ይሄን resource በመጠቀም መንግስት በማስተባበር ህዝቡን ማሰራት የምንችል አይነት ከሆነ ተረጂ የሚለውን ትውልድ ማቆም መቻል ያስፈልጋል። ተመጽዋች የሚለውን አስተሳሰብ ማቆም መቻል አለብን የሚል ጠንካራ አቋም ይዘን እየሰራን ያለ ነው። በዚህ ረገድም መንግስትና ህዝቡ ጥሩ መስተጋብር ውስጥ ተፈጥሯል። ይህን እያበለጸግን እየሰራን እንሄዳለን። ከተማችን ላይም ትልቅ ለውጥ እየመጣን ያለው በኮሪደር ልማቱ፣ በልማት እንቅስቃሴዎች ሀገራችንን ከተማችንን ማስዋብ እንደ ስሟ አዲስ እና አበባ ማድረግ አለብን የሚለውን ቃል የገባነውን በተግባር ማሳየት ችለናል። ይሄንን የሚጨበጥ ተስፋ እያሰነቅን ያለ ነው የሚል ሀሳብ ነው ያለኝ።
ጥሩ፣ በጣም ነው የማመሰግነው። በተለይ የአከራይ ተከራይ ውልና አጠቃላይ እንደ ከተማም ያሉ ሀሳቦችን የተነሱ ጥያቄዎችንም እና ሁሉንም ማህበረሰብ ማዕከል ያደረጉ ለተነሱ ጥያቄዎች እንግዲህ ውይይት አድርገናል። ቀጣይም ተመሳሳይ በዚህ ጉዳይ ላይ ሀሳቦች የሚነሱ ከሆነ ተመሳሳይ ውይይቶችን የምናደርግ ነው የሚሆነው። አቶ ዘውዱ ከበደ በዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት የህዝብ አደረጃጀት ምክትል ኃላፊ፣ እንደዚሁም አቶ ሙሉነህ ፈይሳ በአዲስ አበባ ቤቶች ልማት ቢሮ ምክትል ኃላፊ ለነበረ ቆይታ በጣም ነው የማመሰግነው።
እኛም እናመሰግናለን።
ተመልካቾቻችን በአዲስ አበባ አከራይና ተከራይ ውል ላይ ትኩረት ያደረገው ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ለነበረ ቆይታ አመሰግናለሁ። ሰላም።